ሰላም ጤና ይስጥልን። የተወዳችሁና የተከበራችሁ ተመልካቾቻችን እንደምናላችሁ። ይህ ስለ ሀገር ነው። ስለ ሀገር እንደሚታወቀው በሳምንት ሁለት ጊዜ ወደ እናንተ የተለያዩ ወቅታዊ ሀገራዊ ጉዳዮችን ይዘን የምንቀርብበት ዝግጅት ነው። እንደተለመደ ሁሉ ዛሬም በርከት ያሉ አዳዲስ መረጃዎችን ወደ እናንተ እናቀርብና እንዲሁም ልንተነትን እዚህ ስቱዲዮ ተገኝተናል። በመስተንግዶ ቴዎድሮስ አለማየሁ፣ በትንታኔው ደግሞ የዘውትር ተንታኛችን ስዩም ተሾመ እዚህ ይገኛል ማለት ነው። ከዚህ ሰዓት ጀምሮ ከኛ ጋር ቆይታ ካደረጋችሁ በርከት ያሉ አዳዲስ መረጃዎችን ትሰማላችሁ ማለት ነው። ለመከታተል ያመቻችሁ ዘንድ እንደሚታወቀው በዛሬው ዕለት ማለት ነው በመላ ሀገሪቱ አንዳንድ ከተሞችና እንዲሁም ደግሞ በአዲስ አበባ ከተማ በጣም ደማቅ የሆነ ሰልፍ፣ ጸረ TPLF የሆኑ ሰልፎችና እንዲሁም ደግሞ በውጭ ጣልቃ ገብነት ያጠነጠኑ ሀሳቦች የተንጸባረቁበት ሰልፍ ተካሂደዋል። እነሱን በተመለከተ የምንላቸው ጉዳዮች ይኖራል። ከዛ ባለፈ International Crisis Group ያወጣው መረጃም አለ። ያ መረጃ ምንድን ነው የሚለው ነገርም እንደዚሁ ጠለቅ ብለን የምናይ ይሆናል ማለት ነው። ሌላኛው እንደሚታወቀው በአሁኑ ሰዓት የመከላከያ ሰራዊት አንዳንድ የትግራይ ክልል ከተሞችን እየተቆጣጠረ ያለበት ሁኔታዎች አሉ። በቅርብ ጊዜ ደግሞ ነገሮች ሁሉ ይጠናቀቃሉ ተብሎ ይጠበቃል። ከዛ አንጻር እነዚህ የተለቀቁ አካባቢዎች ላይ ይደረጉ ያሉ በተለይ በመከላከያና በሕዝብ መካከል ያለው ግንኙነት ምን ይመስላል የሚሉ ሀሳቦችን እናነሳለን፣ በቪዲዮ የተደገፉ ማለት ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ ከቆያችሁ እነዚህና መሰል አዳዲስ መረጃዎች ወደ እናንተ የሚቀርቡ ነው የሚሆነው። አብራችሁ ነው። ስዩም እንኳን ደህና መጣህ።
Hi ቴዲሻ።
ሰላም ነው?
አለሁልህ።
አለን። በነገራችን ላይ ተመልካቾቻችን ሁሌም እንደምንለው ባለፈውም ባስቀመጥነው መንገድ መሰረት አስተያየት እየሰጡ ነው። በአካል መጥተው አስተያየት ይሰጡናሉ። አብዛኛው በተለይ ስዩም የምታደርጋቸው ስራዎች ለታሪክ የሚቆዩ ስራዎች መሆናቸውና እነዚህ ነገሮች ተጠናክረው መቀጠል እንዳለባቸው፣ በተለይ ደግሞ በማህበራዊ ሚዲያ ላይ የምታደርጋቸው ትግሎች ነበሩ። እነሱም በተደጋጋሚ በውጭ ባሉ ሰዎች ምክንያት እስካሁን የተዘጉ የመጡበት ሁኔታዎች አሉና ተስፋ የሚያስቆርጥ ነገር የለም፣ የተጠናክሮ መቀጠል አለበት የሚል ሀሳብ ሰጥተዋል። እንግዲህ በዚህ አጋጣሚ መልእክት አስተላልፈናል። ከዛ ባለፈ ግን የምንሰጣቸው ትንታኔዎች ዝም ብሎ በወፍ በረር የሚነገሩ ሳይሆን ጠለቅ ተብሎ ወደኋላም ተመልሶ በማስረጃ የተደገፉ መሆናቸው ጥሩ ነገር እንድናገኝ አድርገውናል እና በዚህ ተጠናክራችሁ እንድትቀጥሉ የሚል ሀሳብ ሰጥተዋል። በዚህ አጋጣሚ መልእክታችን አስተላልፈናል ማለት ነው።
እናመሰግናለን።
ጥሩ፣ ወደ ጠለቅ ያሉ ጉዳዮች መግባት ዝም ብዬ አልፈልግም። ከሶፍት ስንጀምር ጥሩ ነው ተመልካቾቻችን ማለት ነው። እንደሚታወቀው የአብርሆት ቤተ መጻሕፍት ድጋፍ ስታሰባስብ ነበረ። በውጭም በሀገር ውስጥም ያሉ በ in-kind ም በገንዘብም ሲደግፉ የነበረ ሰዎች ነበሩና ያ ጉዳይ ምን ደረሰ የሚለው ነገር እስኪ ለተመልካቾቻችን ብናደርስ መጀመሪያ ጥሩ ነው የሚሆነው።
ያ እንግዲህ ያ ገንዘብ ስናሰባስብ ነበረ። ከዛ በማሰባሰብ ሂደቱም እኔ በዋናነት ከዛ በማስተባበሩ ሂደት እንዳለው ሁሉ በዚህ በውስጥ ለውስጥ አሰራር ውስጥ እኔ እንዳለው እንዲታወቅ አልፈልግም ነበር። ከታወቀ block ሊያደርጉብን እንደሚችሉ ገምታለሁ እና ያ በጣም ብዙ እነሱም ያውቁታል actually፣ እና እኔ totally detach አድርጌ ራሴን ነው ውጭ ያሉ ሰዎች ሲከታተሉ የነበረው። እና በቅርቡ ያው ተሳክቶልን ወደ 69,323 ዶላር ከውጭ በ GoFundMe በኩል የመጣለ ያን ገቢ አድርገናል። በአብርሆት ቤተ መጻሕፍት library የሂሳብ ቁጥር ወደኛ ሲመነዘር ወደ 3.6 ሚሊዮን ብር ለአብርሆት ቤተ መጻሕፍት ገቢ አድርገናል። ከዛ በተጨማሪ በሀገር ውስጥ ባንኮች የሰበሰብናቸው ወደ 1 ሚሊዮን ብር አለ፣ 1 ሚሊዮን 70 ሺህ ብር አካባቢ ገንዘብ ነበረ። እሱንም ሰብስበን በሀገር ውስጥ እነዚህ በመርህ ደረጃ ያስቀመጥነው ኢትዮጵያ አሻራ ያለባቸው በየትኛውም አይነት ቋንቋ የተጻፉ መጽሐፍትን ያልነውና እነሱ መጽሐፍት ገዝተናል። ግን ህዝቡ በአይነት የለገሰን በጣም ብዙ ነበር። ወደ 42 ኩንታል መጽሐፍ ነው ትናንት ማነው ሮብ ለታ ቤተ መጽሐፍቱ ወስደን አስረክበናል። እስቲ በቀጣይ ከነገ ማነው ማክሰኞ አካባቢ ርክክብ ይኖራል ብለን ተስፋ እናደርጋለን። ግን በግለሰብ ደረጃ እንደዚህ በቀላሉ እኔ ጠቅላይ ሚኒስትሩ library ገንብተው ይህን ካበረከቱ እንደኔ እንዳንተ ያሉ ግለሰቦች የሚዲያው access ያላቸው ተነስተው ሌላ ምንም እኮ አይደለም፣ ከኪስ ላታወጣው ትችላለህ። ግን ህዝብን ማስተባበር፣ እድገት የሚመጣው በዛ ነው። ህዝብን ማስተባበር፣ mobilize ማድረግና ያለውን አቅም እንዲያዋጣ ያን ጥሪ ሳቀርብ በየትኝ እኔ ኢትዮጵያ ውስጥ ይኖራሉ ብዬ አስቤያቸው የማላውቃቸው በጣም የሚገራርሙ መጽሐፍቶች፣ በተለይ በዚህ በሕክምና ረገድ ያየኋቸው መጽሐፍቶች የሕክምና ሳይንስ ትምህርት የሚውሉ ማለት በጣም በጣም ብዙ ሺህ ውጪ ሊጠይቁ የሚችሉ መጽሐፍቶችን ያገኘሁበት እድል አለና ያ በጣም እመርታ ነበር ለኛ። እና በጥቅሉ በገንዘብ ደረጃ ወደ 3.6 ሚሊዮን ብር ለአብርሆት አበርክተናል።
በአይነት በመጽሐፍ ደግሞ እንዲሁ ገና እስካልተደረደሩም እና አልተጠናቀቁም እንጂ እንዲሁ በግርድፉ ለመንገር ያህል ወደ 42 ኩንታል መጽሐፍት በኩንታል ነው እንግዲህ library አድርሰናል ማለት ነው። ይሄ በግለሰብ ደረጃ የሚደረግ ነው። በግለሰብ ደረጃ ይህን ካደረግ በሀገር አቀፍ ደረጃ ሁላችንም ያለን አቅም ብናዋጣ ተአምር መስራት እንደምንችል የሚያሳይ ነው ብዬ አምናለሁ።
በዚህ አጋጣሚ ያው ምስጋና ማቅረብ ካለብን በተለይ እዚህ የማስተባበር ስራ ላይ የነበሩ ሰዎች ካሉ እነሱን ብናመሰግን፣ ከዛ ባለፈ ደግሞ ይህንኑ ራሱ እንዲዋጣ ወይ ደግሞ በ GoFundMe በብርም በአይነትም የደገፉ ካሉ እነሱን እግረ መንገድ።
በዚህ ነገር አንደኛ የኔታ ሚዲያ እና ባልደረቦች አሉ። ውጭ ሀገር ያሬድ ቶሎሳ አለ። ይህን ነገር ሲያስተባብር የነበረው በእኛ ውክልና አድርጎ፣ እንዲሁም ደግሞ ማህበረሰቡ በራሱ፣ ማለት የኢትዮጵያ ሕዝብ በጣም ቀና ሕዝብ ነው። እኔ በተግባር ያየሁት ነገር ይህንን ነው። ያው እምነቱን ይክዱታል፣ ቃሉን ይክዱታል፣ ያጥፉታል፣ ያደረገውን ነገር ይዋሹታል እንጂ በቀናነት ለሀገር ለሕዝብ ይህን አድርግ ብለህ ስትለው፣ ልክ አሁን እኔ በግሌ አሁን ያረኩት እኔ 3.6 ሚሊዮን በየትኛውም አግባብ እንደው በዚህ አሁን ባለበት የኢኮኖሚ ደረጃ generate አድርጌ ልለግስ አልችልም። አምነው ሰጡኝ። አምነህ ከዛ ቃል አክብረህ ያን ነገር ለነሱ ማድረስ በመጽሐፍቶቹ እኔ በጣም ትልቁ የምለው ደግሞ በመጽሐፍ ደረጃ የተሰጠንን ብታየው መጽሐፍቶቹ ስታያቸው በጣም ብዛታቸው፣ ወሳኝነታቸው plus ገበያ ላይ ፈልገህ የማታገኛቸው ናቸው አብዛኞቹ። እነዛም ማድረግ መቻል እና በጥቅሉ እከሌ ብዬ የምለው ነገር የለም። እንደ ሀገር እንደ ሕዝብ በጣም ሁሉንም አስተዋጽኦ ያደረጉትን፣ በሀሳብ ያበረከቱትን፣ link ኦቹ share አድርገው ተደራሽ እንዲሆን ያደረጉትን ሁሉንም ላመስግን እወዳለሁ።
በጣም ጥሩ። እንግዲህ ይህን ካልን ዘንድ ያው እንደሚታወቀው በዛሬው ዕለት በጣም ጠንከር ያለ፣ ምናልባት ከወትሮ በተለየ ዓለም አቀፍ ጫናውን የሚቃወም ሰልፍ በአዲስ አበባና በተለያዩ የሀገሪቱ ክፍሎች የተካሄደበት ሁኔታዎች አሉ። እንደዚሁ የዓለም አቀፉ ማህበረሰብ በተለይም ደግሞ በውጭ የሚገኙ ኢትዮጵያውያን ዲያስፖራዎችም ከአሁን በፊትም እንደዚህ በተለያየ አጋጣሚ ይህን ሰልፍ እና የተቃውሞ ድምጻቸውን ሲያሰሙ የነበረበት ሁኔታዎች አሉ። Especially ደግሞ ለ TPLF የሚደረገው ድጋፍ መቆም አለበት የሚለው፣ የ proxy war መቆም አለበት የሚል ሀሳብና መሰል TPLF ን criticize የሚያደርጉ ነገሮች የቀረቡበት ሁኔታዎች አሉ። ከዛ አንጻር እንግዲህ አዲስ አበባ የተካሄደው እውነት ለመናገር በጣም ደስ የሚል ድባብ የነበረውና ሰውም በነጻነት ሀሳቡን ገልጾ ወደ ቤቱ የተመለሰበት ሁኔታዎች አይተናል። ከዚህ ጋር ተያይዞ በተለይ የተላለፉ መልእክቶች ጋር ያው በደንብ boldly ሲታዩ ስለነበረ እንዴት አያቸው? ሰልፉስ የሚፈለገውን ነገር በማምጣት ረገድ ምን አይነት እንትን ይኖረዋል ብለህ እስኪ ታስባለህ?
የሚፈለገው ነገር ብለን ስንል ቴዲ፣ የመጀመሪያው ነገር ሀገር ፖለቲካ የሚመራው በብዙሀን አመለካከት ነው። Public opinion የሚባለው ነው። ሌላው ሌላው በሙሉ ትርፍ ነው። ብዙሃኑ የህብረተሰብ ክፍል የማይፈልገውን ነገር የትኛው መንግስት አያደርግም። አምባገነን ሆነ ዲሞክራሲያዊ፣ ብዙሃኑ የህብረተሰብ ክፍል majority ው የማይፈልገውን ነገር አያደርግም። Majority ው ምንድን ነው የሚፈልገው የሚለውን ነገር ማየት ነው። እሱን ማሳያ መስቀል አደባባይ ደግሞ የእኛ display area ችን ነው። ይሄ ልክ እንደ screen ነው ለኛ። የኢትዮጵያ ህዝብ ብዙሃኑ የሚፈልገው ምንድን ነው የሚለው ነገር ሄደህ የምታሳይበት ነው። For instance 97 የሆነው ነገር ይሄ ነው። 97 ወያኔን ህዝቡ አይፈልገውም። አለመፈለጉን የምታየው የ97ቱን የምርጫ ቅስቀሳ ወቅት ላይ እዛ የተካሄደው ሰልፍ አለ። ከሱ ቀጥሎ ትልቅ ደማቅ ሰልፍ የሚባለው የሰኔ 16ቱ ነው። እኔ አስተባባሪ የነበርኩበትና በጣም የምኮራበት አጋጣሚ ነው ለእኔ። ያ ምንድን ነው display ያደርጋ ያኔ ብለህ ብትል ወያኔ ፈጽሞ ህዝቡ እንደማይቀበለው አሳየው። በነገር ላይ ቴዲ ለማስታወስ 97 ሰልፍ ስናካሄድ ወያኔ ሸሽቶ ሄዶ ነበር፣ መቀሌ ሄዶ ነበር። Maybe ምናልባት ከተማውንም ታውቃለህ። መቀሌ አዲ ሀውሲ እና አዲ ሀቂ የሚባለው ሰፈር እንደ አዲስ የተገነባው 97 ላይ ከዚህ ደንግጠው ከሄዱ በኋላ ነው፣ ከምርጫው በኋላ አዲስ ከተማ ቪላ ቤቶች ሰው የማይኖርባቸው፣ ዘበኛ ተቀጥሮ የሚኖርባቸው፣ very simple ከዚህ በተዘረፈ ገንዘብ ሄደው የተሰሩ ሰፈሮች ናቸው። አዲ ሀቂ፣ አዲ ሀውሲ የሚባሉ እኔ በደንብ ስለማውቃቸው ነው እነዛ አካባቢዎች። ይሄ ማሳይ ምንድን ነው? Anyway ህዝቡ እንደማይፈልገው ማሳያ ነው። ያን የምታሳየው መስቀል አደባባይ ላይ ነው። ሶስተኛ 2014 የሆነው አለ። ሸኔና ወያኔ አዲስ አበባ ሊገቡ ነው ሲባል የኢትዮጵያ የከተማው ነዋሪ ግልብጥ ብሎቷል። የት? መስቀል አደባባይ። መስቀል አደባባይ display area ችን ነው ለእኛ ብዬ ስሌ ነው። ዛሬ የሆነው ምንድን ነው? ይሄው ነው። ምንድነው display ያደረገው? የኢትዮጵያ ህዝብ ጭቆናን አይቀበልም፣ ወያኔን አይቀበልም፣ ተላላኪነትን አይቀበልም፣ አጎብዳጅነትን አይቀበልም ማለት ነው። አንቀበልም ነው የሚልህ። ያንን ደግሞ እዛ ወጥቶ ነው የሚያሳየው። ወያኔ በዲሞክራሲ ተስፋ የቆረጠ 97 ነው ብያለሁኝ። በሰኔ 16ቱ መሸነፉን አምኖ የተቀበለበት ነው። ብዙ ሰው የሚያየው ወያኔ መጋቢት ላይ ተሸነፈ ይላል። No, no፣ አይደለም። ሰኔ 10 እነ ዳንኤል ብርሃኔ መስቀል አደባባይ ላይ ሰልፍ ጠርቷል። አሁን እኛ ዝም ብለን የዶክተር አብይ መንግስት ለመደገፍ ብለን ሰልፍ የጠራን ይመስለዋል። No፣ አይደለም።
እነ ዳንኤል ብርሃኔ ለሰኔ የዶክተር አብይ መንግስት ሀገር መምራት አልቻለም፣ ስለዚህ ሰኔ 10 መስቀል አደባባይ ተገኝተን እናውግዝ እኮ ብሎ ሰልፍ ሲጠሩ ነው። ቆይ እንደዛ ከሆነ እኛ ሰኔ 16 እንገናኝ ብዬ ፌስቡክ ላይ ጻፍኩት። ስለተጠራ ያ ሁሉ ወጣ። ከዛ በኋላ ሁሉ እነ ዳንኤልም ሀገር ከዚህ ተነስተው የት ሄዱ? አክቲቪስቶችና የወያኔ እንትን ስለነበሩ ባሲ mention የማደርገው እዚህ ጋርና ከዚህ ተነስተው የት ሄዱ? መቀሌ ገቡ። ወያኖቹም ተስፋ ቆርጦ መቀሌ ሄዱት። ከዛ በኋላ ነው ከሰኔ 10 ሰኔ 16 2010 ያኔ በሰላም መንገድ ሲሄድ ያው ቦምብ ፈንድቷል፣ ሰው ሞቷል፣ ምን ብሏል። ሲሄድ ግን እኛ በፍቅር ነው የሸኘነው። ቂም በቀል አይደለም፣ ካሳም አልጠይቅነው፣ ተበድለን እና ታሰር አላልነው፣ በወንጀል ይጠይቁልን ብለን አላልነው። አሳሪዎቻችን ገራፊዎቻችን ናቸው የሄዱት። ምንም አላልነው። በቃ በይቅርታ እንለፈው ነው። በይቅርታ አልፈው ከሄድክ በኋላ ያን ይቅርታ የማይቀበል ቡድን ክላሽ ታጥቆ ሰሜን እዝን አጥቅቶ በጦርነት መጣ። በጦርነት ሰው ወግቶ ሰው ጨፍጭፎ ሰሜን ሸዋ ሲመጣ no ነው ያልነው። No ብለን ስንል ያኔ ማለት ልክ የዛሬ ዓመት አካባቢ ማለት ነው አዲስ አበባ ሊገባ ነው ብሎ እነ ሲኤንኤን ሲናገሩ ሲጨፍሩ በነበረበት ሰዓት ካስታወስ በወቅቱ የአሜሪካና የእንግሊዝ ኤምባሲዎች ምን እያሉ ነበር? እንደው ዜጎቻችንን ከዚህ ሀገር እናስወጣ። እንደውም በጅቡቲ የአሜሪካዊ ጦር አዛዥ በሶማሊያ የነበረንን እንቅስቃሴ፣ ወታደራዊ እንቅስቃሴ እርግፍ አድርገን እኛ ዋና ትኩረታችን በኢትዮጵያ ያሉ ዜጎቻችን እንዴት እንደምናወጣ ስናቅድ ነበር ያለ በቅርቡ በሰጠው ከቪኦኤ ጋር ባደረገው ቃለ ምልልስ ላይ። ሌላኛው በጣም የሚያስቀው part መሰለህ ECA የተባበሩ መንግስታት በጣም የተቀናጀ እኮ ነው ቴዲ። በጣም አሁን ዛሬ ላይ ሆነ ወደኋላ ተመልሰን ስናየው እንዴት የተቀናጀ እንደነበር ያሳያል። የተባበሩ መንግስታት መስሪያ ቤት ECA ውስጥ mob ቢከሰት፣ ይሄ ዘረፋ ቢከሰትና ድንገት አሸባሪ ቡድን ቢገባ ብለው training ይሰራሉ።
ልክ ነህ።
ህዝቡ ግራ ተጋብቶ ምን እየተካሄደ ነው ብሎ ይላል። እነሱ ግን ምን አቅደዋል? እዚህ አዲስ አበባ ዙሪያ ሸኔ አለ፣ ወያኔ ደብረ ብርሃን ይደርሳል። ከዛ እንዲህ ሊቀባበላሉ። ይሄኛው መንገድ ይጠርጋል። ድሬ ወያኔና ኦነግ ሰተት ብሎ ይገባሉ አዲስ አበባ። ሰተት ብሎ ሲገቡ የተባበሩት መንግስታት ሰራተኞች እንዴት አድርገው ያን አደጋ escape እንደሚያደርጉ drill ይሰራሉ፣ training ይሰራሉ። እኛ ላይ ቁጭ ያ ማለት እኛ እኮ የወያኔ የቅርቡ ሪፖርቱ ሲወጣ ነው ወያኔና ሸኔ እንዴት ተቀናጅተው እንደሚሰሩ የገባን በደንብ። በቅርቡ የወያኔ ሰነድ አፈትልኮ ሲወጣ አዲስ አበባ ሸኔ አዲስ አበባ ዙሪያ ስላለ በጣም እንፈልገዋለን ብሎ የሚልበት ማለት ነው። ያን አይተን ይገባል። እነሱ ግን ያን ያውቃሉ ቀድሞ ወያኔና ሸኔ ሲገቡ እንዴት መቀበል እንዳለባቸው drill ይሰሩልን ነበር። ይህንን ያኔ ይሄ ከሆነ ዛሬ ሽሬ ሲገባ የመከላከያ ሰራዊት ሁሉም ነገር ከቁጥጥር ውጭ ወጣ አለ። እንትና መጡ አንቶኒዮ ጉተሬስ ማለት አዲስ አበባ ሲገባ ግን ሁሉ የተገላቢጦሽ ነው የሚሆነው እሳቤው። ግን አንቶኒዮ ጉተሬስ ስለዚህ ጋር አንድ ነገር አለ ሌላ መታየት ያለበት። ሁለት ሀገራት ነው የጠራው አንቶኒዮ ጉተሬስ፣ ሀይቲና ኢትዮጵያ ነው ያለው በዛ መግለጫው ላይ። እንደው ሀይቲና ኢትዮጵያ ለምንድን ነው ለሁለቱ ሀገራት አሳሳቢ የሆኑት? እንደው ከኢትዮጵያ እንደው ዝም ብሎ ላለማለፍ ፈልጌ እንደው ዝም ብዬ የሀይቲን ታሪክ ትንሽ ቀንጭቤ ላሳይ። ይኸውልህ ኢትዮጵያ ቅኝ ያልተገዛች ናት። ቅኝ ገዢዎችን ያሸነፈች ናት። የጥቁሮች አርማ ናት። የነፃነት ምልክት ናት። ኢትዮጵያ መኖር አለባት። ይሄ አንድ ነገር ነው። ሀይቲ ግን ሌላኛው ኢትዮጵያ ናት። ሀይቲ ማለት የመጀመሪያዎቹ ጥቁር አፍሪካውያን ከባርነት ከብዝበዛ አምፀው አምፀው ማለት ነው አሸንፈው በእንትኖቻቸውን ገዢዎቻቸውን አሸንፈው የመሰረቷት ሀገር ናት። የመጀመሪያዋ ነፃ ሀገር ናት። ከዚህ በ slave trade ተወስደው እዛ ጉልበት ብዝበዛ ሲደረግባቸው የነበሩ ጥቁሮች አምፀው ገዢዎቻቸውን አስወግደው ስፔንን አስወግደው እኮ ነው። የመጀመሪያዋ ቅኝ ገዢ እሷ ናት። ስፔን አሸነፉ። Amazingly እቺ ትንሽዬ ሀይቲ የምትባል ሀገር አሸንፋ ራሷ ነፃነቷን ስታውጅ ናፖሊዮን በዓለም ትልቁን ጦር ላከባት። ናፖሊዮንን ያሸነፉ ሰዎች ናቸው ሀይቲዎች ማለት። ናፖሊዮንን አሸነፉት፣ አባረሩት። እንደገና አሜሪካኖች መጡ፣ አሜሪካኖችን አሸነፉ። ዋና ከዛስ በኋላ የፓን አፍሪካኒዝም የጥቁሮቹን ንቅናቄ ዋና ጠንሳሾቹ ያሉት ሀይቲ ነው። መነሻው እዛ ነው። ሀይቲ የምትባለው ሀገር ከዛ ያቺ የነፃነት ምድር ነች ሀይቲ ማለት። ያቺ የነፃነት ምድር ነፃነቷ እንዳይታወቃት፣ ወደ ቀልቧ እንዳትመለስ፣ እንደ ሀገር እንዳትቆም ያልተሰራባት ግፍ የለም። ብዙዎቻችሁ ረስታችሁ ሊሆን ይችላል እንጂ የዛሬ ዓመት፣ ልክ የዛሬ ዓመት አካባቢ ለዶክተር አብይ እንደው አውሮፕላን ወጣ ብለህ እንደው የምትሄድበት ብለው አውሮፕላን ያቀረቡለት ሰሞን እኛ ጋር ሀይቲ ውስጥ ፕሬዚዳንቱን ገብቶ ገለውታል እኮ።
የሀይቲውን ፕሬዚዳንት ቤቱ ገብቶ ነው የገደሉት። አሁን ይሄ on record ያለና ገብታችሁ ብትፈልጉ የምታገኙት ነገር ነው። MSNBC ቁጭ ብዬ ያየው የአሜሪካውን ቴሌቪዥን እያየውኝ እዚህ ግድያ ውስጥ ተሳታፊ የሆኑት የአሜሪካ የዚህ የ anti drug ምናምን ተሳታፊ የሆኑ ኮማንዶዎች እንደሆኑ፣ special force ኦች እንደሆኑ፣ ግን በእርግጠኝነት የአሜሪካ ሰዎች involvement እንዳለ እዛው ቴሌቪዥን ላይ ነው ያየሁት አሜሪካ። ከዛ በኋላ ድፍንፍንፍን ተደረገ ነገር በ drug ምናምን ምናምን ብለው ነው የገደሉት ገብተው የመን የሀገሪቱ መሪ። ለምን ሀይቲ ልክ እንደ ኢትዮጵያ ናት፣ ነጻነት ሀገር ናት። ከዛ ምን ያደርጓታል? አሁን እኮ እልም ያለ ማፊያ ሰው እየመደበውባቸው ያ ማፊያ port ኡን ዘግቶ ነው የሚጫወትባቸው፣ ህዝብ አፍኖ ነው የሚጫወትባቸው። ይሄ በደንብ ይኸውልህ፣ ፕሬዚዳንቱን ገለው democratically የተመረጠን ፕሬዚዳንት ገለው እንደዚህ ያለ ማፊያ አቋቁሞብህ ህዝቡን አፍነው ይኸው በኮሌራ ይፈጁታል፣ በረሃብ ይፈጁታል። ሀይቲ ማለት ነው። ሀይቲን ይህን የሚያደርጉት ለምንድን ነው ይስል የመጀመሪያዎቹ ራሳቸውን ከባርነት ያላቀቁ ጥቁር ህዝቦች ስለሆኑ ነው። ይህንን ወደ ኢትዮጵያ አምጣው። ኢትዮጵያ ደግሞ ጭራሽ ምን ያልሆነች ነች? በባርነት ያልተገዛች ነፃነቷን አስከብራ የኖረች ሀገር ናት። ኢትዮጵያማ መኖር የለባትም ሲጀመር። ግን ዝም ብሎ እንደ አጋጣሚ አንቶኒዮ ጉተሬዝ መጥቶ ድንገት መግለጫ ሲሰጥ ኢትዮጵያ ውስጥ ልክ ሀይቲ ውስጥ እንደሚያደርገው አሁን አሜሪካኖቹ የሚፈልጉት ልክ አሁን ሀይቲ ውስጥ እንደሚያደርጉት አንድ gangster ልከው ያ gangster ወያኔ of course gangster ነበረ፣ እንደፈለገ የማያስባትን ሀገር እንደፈለገ ሲጫወትብን ነው የኖረው። ህዝቡን የሚጠላ፣ ሀገሪቱን የሚጠላ፣ ሁሉን ነገር የሚጠላ፣ የፈለገውን ነገር አሳልፎ የሚሰጥ ሀገር ነው። ሀገር የሚገነጥል ነው። ሀገር የሚሸጥ ነው። ከፈለገ ወደብ የሚሸጥ ነው። ይህ አሁን የሀይቲው ሰውዬ እኮ ወደብ ነው ያነቀው። ወደቡን ይዞ ነዳጅ እንዳይገባ ያደረገው። ነዳጅ ጠፋ፣ መብራት የለም፣ ውሃ የለም፣ ኮሌራ መጣ፣ በሽታ መጣ፣ አለቀ። ቀላል ነው። System ኡ ማበላሸት ነው። የሀገሪቱ ሉዓላዊነት መግፋፍ መቻልና በእጅ አዙር በቀጥታ መቆጣጠር መቻል። አሁን የአሜሪካ መንግስት UN ንግባ ይግባ ይላል። የት? ሀይቲ። ሌላ የሚፈልጉት ምንድን ነው? ልክ ያንን ነው ኢትዮጵያ ውስጥ ማድረግ የሚፈልጉት። ሀይቲ ውስጥ የሆነው ያንን ነፃነትን መግፈፍ ነው የሚፈልጉት። ያንን ሉዓላዊነት መግፈፍ ነው የሚፈልጉት። ያንን የመወሰን ስልጣን መግፈፍ ነው የሚፈልጉት። ያ የኢትዮጵያውን ይሄ የኔና የአንተ የነፃነት ስሜት ያንን ማሳጣት ነው የሚፈልጉት። Sovereignty ማለት ይሄ ሉዓላዊነት የሚለው የመንግስት አይደለም፣ የሀገር አይደለም፣ የኔና አንተ፣ እኔና አንተ በሀገራችን ላይ የመወሰን ያለን የመወሰን ስልጣን ነው። የህዝብ ስልጣን ነው እሱ፣ የመንግስት አይደለም። ያንን ስልጣን የሚቀሙን ምን አድርገው ነው? መሪዎቻችንን እነሱ በፈለጉ ጊዜ በአውሮፕላን የሚወስዱ፣ በአውሮፕላን የሚያመጧቸው እንዲሆኑ የሚፈልጉት። እኛ ደግሞ በካርድ የምናመጣው በካርድ የምናስወግደው መንግስት ሲሆን ነው የምንለው። ያ ነው ልዩነታችን። ይህን ሁሉ ካልኩ ዘንዳ እንደው እንደ ማጠቃለያ ስል እሺ ሀይቲ ትፍረስ ችግር የለውም፣ እንደው እንደሆነ ማለት ችግር አለው ግን እንደሆነ ሆኖ manage እናድርገው ቴዲ ልል የፈለግኩት ኢትዮጵያ ግን አትፈርስም። አትፈርስም እኮ አይደለም። ኢትዮጵያ ከፈረሰች የሚመጣው ነገርና ማየት ያለብን ነገር ኢትዮጵያ ስትፈርስ አንድ ሀገር አለ የምትፈርሰው። ኢትዮጵያ ስትፈርስ ብሔር ብሔረሰቦች ምናምን አለ የሚቋቋሙ። ኢትዮጵያ ስትፈርስ ባርነት፣ ቅኝ አገዛዝ ትክክል ይሆናል። ትክክል እንዴት ይሆናል ብለህ ካልከኝ ቅኝ አገዛዝ ስህተት መሆኑን ያሳየ ነው እኛ ነን። ቅኝ አገዛዝ ባርነትን እምቢ ብለን ያሸነፍነው እኛ ነን። እኛ አይን አይተው ነው ጥቁሮች ለነፃነታቸው መታገል የጀመሩት። በእኛ ድጋፍ ነው አፍሪካውያን ከቅኝ አገዛዝ ነፃ ያወጡት። እኛ ነን ባርነትን የነጭ የበላይነትን የተገዳደር ነው ያሸነፍነው። እኛ ከተሸነፍን፣ እኛ ከሌለን ለ reference እንኳን የሚበቃ የለም። ይኸውልህ ቴዲዬ፣ የሆነ በማንዴላ ኢትዮጵያ መጣ። የትም ሀገር ሄጄ ካየሁት ከተረዳሁት ሁሉ የተለየው የሚሆንብኝ ነገር ኢትዮጵያ ውስጥ ሄጄ ያየሁት ነው ይላል። ለምን ራሱን ነው ያየው? ለምን ይህ ሰው ጥቁር ነው? ለምን አንድ ጥቁር ሰው ራሱን በራሱ ሲያስተዳድር ነው ያየው? አየህ ያን ያህል ብርቅ ነበር ያኔ። ራስህን በራስህ ማስተዳደር መቻል ጥቁር ሆነህ ብርቅ ነበር ያኔ። ዛሬ እንደምናወራው normal አይደለም። Normal ያደረግነው እኛ ነን። በእኛ አመራር፣ በአፍሪካ ህብረት አመራር፣ በእኛ ትግል፣ በጥቁሮች ትግል ነው። ነገር ግን የማታውቀውን ነገር አትናፍቅም። አንድ ጥቁር መሪ የሌለበት፣ ጥቁሮች ራሳቸውን በራሳቸው የማያስተዳድሩበት፣ ጥቁሮች ሁሉ በነጮች የበላይነት የሚገዙ ቢሆን ኖሮ ምንን አይተህ ነው የምትናፍቀው? ምንን አይተህ ነው ነፃነት የምትታገለው? ማን ደግፈው ነው ነፃ ልትወጣ የምትችለው? የለም።
እኛ ከሌለን፣ ኢትዮጵያ ከሌለች፣ ኢትዮጵያ ከፈረሰች ቅኝ አገዛዝ ትክክል ይሆናል ብዬ የምልህ ሁሉም ሰው ቅኝ አገዛዝን እንዲቀበል ይገደዳል። ደግሞም ሁሉም አካባቢ በቅኝ አገዛዝ ተገዝቶ ከወደቀ በኋላ ኢትዮጵያ ብቻዋን የቀረችው በምክንያት ነው። No ብለን ስላሸነፍን ነው። አሸንፈን ነው ለዓለም ምን የሆነው የሞራል ልዕልና የሰጠነው፣ ለዓለም የመሪነት ሚና ያሳየነው፣ ለጥቁሮች የነፃነት አርማ የሆን ነው። ያን አርማ ከቀደድከው፣ ያን አርማ ካፈረስከው እንደ reference እንደ ማጣቀሻ የምጠቅሰው ሀገር እንኳን የለም። ስለዚህ ኢትዮጵያ አትፈርስም፣ ኢትዮጵያ ላይ ይህንን ማድረግ አንችልም ብለን የምንለው ከእኛም በላይ ስለሆነ ነው። ለዓለምም ስለምናስፈልግ ነው። ለአፍሪካ ብቻ አይደለም፣ ለካሪቢያኖቹ ስለምናስፈልግ ነው። ሀይቲዎች ሁሉ በደል ሲደርስባቸው ተስፋ የሚያደርጉት እኛን አይተው ነው። እኛ ከፈረስን አሁን ቻድ የሚሆኑ ትላንትና ቻድ የሆነውን ተመልከት። እኛ ስንፈርስ ወይም ደግሞ እኛ ላይ ማድረግ የሚፈልጉት ምንድን ነው ብለህ ካልከኝ አሁን ትላንት ደቡብ ሱዳን ላይ እያደረጉት ያለውን፣ ሰሜን ሱዳን ላይ እያደረጉት ትላንት እኮ ነው። ብሉ ናይል ላይ ግጭት፣ ዝም ብሎ ሀገር ግጭት በመሬት ተጣላ ተብሎ ሰው አይሞትም። ሴራ አለው ከበስተጀርባው። እሱ ነው ሀገር የማፍረስ እና እሱ ነበር የሰለቸን። እኛ እኮ በእሱ አልነበረም ሲያተራምሱን የነበሩት፣ በብሔር አይደለም ሲያጋጩን የነበሩት። እንደዛ ሲያደርጉን የነበሩ ሰዎች በሞት በመስዋዕትነት ካስወገድናቸው በኋላ እንደገና ዳግም ለስንተኛ ጊዜ እንደሆነ God knows መልሰን ካላመጣናቸው ይሉናል። No ብለን ነው ትላንት ዛሬ ሰላማዊ ሰልፍ የወጣ ነው። ይህንማ አይሆንም ነው ያልነው። ምክንያቱም 97 ላይ ያደረግነው ይህንን ነው። በነገር ላይ 2010 ላይ ያደረግነው ይህንን ነው። እንደገና 2014 ላይ መስቀል አደባባይ ያደረግነው ሁሉ መስቀል አደባባይ display ያችን ነው። 2000 በቅርቡ የቅርቦቹ ስንጠቅስ ነው 97 ያደረግነው፣ 2010 ያደረግነው፣ እንደገና 2014 ያደረግነው ነው፣ ዛሬ ያደረግነው ነው። ያ ሉዓላዊነት ይባላል። ያ ነፃነት ይባላል። ያ ኢትዮጵያዊነት ይባላል። ያ አሸናፊነት ይባላል። ያ አንገዛም ባይነት ነው። አጎብዳጅነት፣ ተላላኪነት፣ ተገዥነት፣ ባርነት፣ የእጅ አዙር አገዛዝ፣ ቅኝ አገዛዝ ይህን አንቀበልም ማለት ነው። ክብራችንን አሳልፈን አንሰጥም ማለት ነው። ይሄ ኢትዮጵያዊ ስለሆንክ እንደው by default የሚመጣ ይመስላል። By default ውስጥ ያለ አሁን ምን ለአንተ normal ነገር ነው። እሱ በኢትዮጵያዊነት የወረስከው እንደሆነ አልገባም። ሌላ ቦታ ስትሄድ ነው የሚታየህ። የሌሎችን ሀገራት ጉዳይ ስታይ ነው የምታስበው። ጊኒ እየሆነ ያለው ስታይ ቻድ፣ የቻዱ መሪ እኮ በአደባባይ ነው የተገደለው። የእኛም መሪ እኮ በአደባባይ ሊገደል ይችል ነበር በዘመተበት። የቻዱ መሪ ኢድሪስ ደቤ እኮ ግንባር ላይ ነው የተገደለው ሊዋጋ ሄዶ። ትናንትና ቻድ ላይ 50 ሰዎች መጡ በተቃውሞ ተነስቶ። ቻድ ውስጥ የአሜሪካ base ምን ይሰራል ብለህ ብጠይቅ መልስ የለህም። መቋቋሙን እንኳን የአሜሪካ ኮንግረስ እንኳን አያውቅም። ስራቸውን የሚሰሩት እንደዚህ ነው። በነገር ላይ ልክ እንደ ቻዱ ኢትዮጵያ ውስጥ አርባ ምንጭም የአሜሪካ base ነበር እኮ። የዶክተር አብይ መንግስት ከመጣ በኋላ ነው የወጣው፣ እንዲወጣ የተደረገው።
እሱ ነገር ሰምቼ ነው።
አዎ፣ እሱ እንደዛ ነው የወጣው። የመጀመሪያው principle ነው መግባቱ ነው ሊያንገበግበን የሚገባው። መውጣቱን ሰምተነው እንዳላይ ያለፍ ነው ምንድን ነው እሱ ግዴታ ስለሆነ ነው። እና እነዚህ ነገሮች ስላሉ ነው። ሰልፉ ምንድን ነው ብለህ ስትለኝ ያ ነው ኢትዮጵያዊነት ማለት፣ እምቢኝ ማለት ነው። አልገዛም፣ አጎብዳጅ አልሆንም፣ ተላላኪ አልሆንም፣ የራሴን ጉዳይ በራሴ ነው የምወስነው የሚለው መርህ ነው። ያ ቴዲ ያ መስቀል አደባባይ የሚቀር አይደለም። ያ ለአፍሪካ ያስፈልጋል። ያ ለጥቁሮች ህዝቦች ሁሉ ያስፈልጋል። ያ ለጭቁን ህዝቦች ሁሉ የሚያስፈልግ የኢትዮጵያዊነት መለያ ጌጥ፣ የነፃነታችን ምልክት ነው። ያ ነው፣ ያንን ነው ዛሬ እዛ ወጥተን የምናሳየው። አንገዛም፣ አናጎበድድም ነው ያልነው። የብሔር አፓርታይድ የሰለቸን እሱ ነው ሲያባላን ነው። No የምንለው ዘረኝነትን ነው፣ ቂምን፣ ጥላቻን ነው። No የምንለው ሽብርና ጦርነትን፣ no የምንለው ጣልቃ ገብነትን ነው። እሱ ነው አገራችን እየበጠበጠን። No የምንለው ጫናና ግፊትን ነው። No የምንለው በእርዳታ ስም ትጥቅና ስንቅ ማቀበል ነው። መኪናና ነዳጅ ማቀበልን ነው የምናወራው። በደሉ በዛ ነው የምንለው።
በጣም የሚገርም ነገር ነው። በነገራችን ላይ እንደው ከንግግርህ ጋር አያይዤ ብናነሳው ብዬ ያሰብኩት ነው። በአንድ ወቅት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ከብሔራዊ የሀገሪቱ የቴሌቪዥን ጣቢያ ጋር ያደረጉት ቆይታ ነበረ። በተለይ የኢትዮጵያ ሕገ መንግስት ሲረቅ በዛን ሰዓት የኢትዮጵያ ጠቅላይ ሚኒስትር የነበሩት ጠቅላይ ሚኒስትር መለስ ዜናዊ ግብዓት እንዲሰጧቸው፣ በዛ ሕገ መንግስት ረቂቅ ላይ ግብዓት እንዲሰጧቸው ለፕሬዚዳንት ኢሳያስ አፈወርቂ እንደሰጧቸውና ፕሬዚዳንት ኢሳያስ አፈወርቂ ደግሞ ሲያዩት በጣም እንደደነገጡ፣ ምናልባትም ይዘቱ ላይ ለመረጃም እንዲሆነ በተለያዩ የሀገሪቱ አካባቢዎች ፈንጅ ማለት በፈንጅ የተመሰለ ግን የተለያዩ ሴራዎችን እንደተቀመጡና እነዛ ሴራዎች ደግሞ የሆነ ቀን ጠብቀው ለማፈንዳት ልክ እንዳሁን አይነት ማለት ለምሳሌ ህወሓት ሲገፋ ወደ መቀሌ ሄደ። ነገር ግን በየአካባቢው የተለያዩ ሴራዎች አሉ። እነዛ ሴራዎችን እያፈነዳ ህዝብና ህዝብ እንዲባላ፣ እንዲጋጭ የማድረግና ኢትዮጵያ እነሱ እንደሚያስቡት ለማፈራረስ እድል እንዲፈጠር ለማድረግ እንዳቀዱ ነግሯቸው ነበር። በአንጻሩ ፕሬዚዳንት ኢሳያስ አፈወርቂ በፍጹም ሊሆን እንደማይችል አስረግጠው እንደነገሯቸው የሆነ ሰዓት የሰማሁበት ሁኔታ ነበረና እንደው ከዚህ ጋር ተያይዞ ቅድም ስትናገር የሰማሁት አለ። እነሱ በነገራችን ላይ TPLF ም ቢሆን ለትግራይ ህዝብ አሁን በተለይ ደግሞ በተቆጣጠራቸው ቦታዎች ላይ የሚነግረው ያለው የዓለም አቀፉ ማህበረሰብ interfere ያደርጋል ነው። አሁን ልክ ሀይቲ ላይ ለመግባት እንደሚያደርጉት UN መግባት አለበት እንደሚባለው ሁሉ ኢትዮጵያ ውስጥም ይገባል የሚል እምነት እንዲኖረው ህዝቡን የማድረግ ስራዎችና የማታለል ስራ ይሰራ ነው። እና እንደ አንድ የፖለቲካ ተንታኝ በእውነት ይሄ ነገር የሚሆንበት እድል አለ ወይ? ለምን የሚለው ነገር እስኪ።
እኔ አደገ ልንገርህ፣ አሁን ያልከው ነገር ሊሆን የማይችልበት ማለት ኮሪያ ሊሆን ይችላል፣ ለምሳሌ ዩጋንዳም ሩዋንዳም ሊሆን ይችላል፣ somewhere አሜሪካም ሊሆን ይችላል፣ አውሮፓም ሲፈርስ እንደዛ ሊሆን ይችላል። ፈጽሞ ሊሆን የማይችልበት ቦታ ቢኖር ኢትዮጵያ ነው። በቃ አይሆንም ነው። ለምን ብዬ ስል ብቸኛ ቦታ ነው፣ ብቸኛ አቅማችን ነው፣ ብቸኛ ሀብታችን ነው፣ ያ ነፃነታችን። ያንን ነፃነት በምንም አግባብ አሳልፈን አንሰጥም። እንዴትም እኮ ነው ያን ብዬ ስል well ስልጣን ላይ ያለ መንግስት የመወሰን ስልጣን ስላለው እንደው እንደ አጋጣሚ ያን እድል ተጠቅሞ ወስኖ ነገር ሊያደርግ ይችላል ብለህ ታስባለህ። ያንን ያደረገ መንግስት the next day ይወገዳል፣ ወይ በምርጫ ወይ በአመፅ። የኢትዮጵያን ክብርና ነፃነት አሳልፎ የሸጠ መንግስት ይወገዳል። ሀገር ከመንግስት በላይ ስለሆነ ሀገር ማለት ነፃነት ነው። ሀገር ማለት እኩልነት ነው። ሀገር ማለት ታሪክ ነው። ሀገር ማለት መስዋዕትነት ነው። ይሄ ነፃነት የተገኘው በመስዋዕትነት ነው። እኔ የምልህ የኢትዮጵያ ሰንደቅ ዓላማ ብሎ ህዝቡ ሙጭጭ ብሎ ይህን ያህል ዓመት ወያኔን 27 ዓመት ታግሎ የቆየው ለምን ይመስላል? ለዚህ እኮ ነው። እኔ እስካሁን የሚገርመኝ የኢትዮጵያ ህዝብ ሀገሩን ምን ያህል እንደሚወድ የማውቀው ህወሓትን 27 ዓመት የታገሰበት ነው። ሰው ህወሓት እንዲሁ ጉልበተኛ ሆኖ ቀጥቅጦ ምናምን ያሸነፍ ይመስለዋል። No፣ አይደለም። ህወሓት የትግራይ ብሔርተኛ ነው አይደለም። የትግራይ ብሔርተኛ 5 ነው 6% የሚወክል ነው። 95% ህዝብ ነው። ብሔርን በብሔር መስበክ ትችላለህ። ጥላቻውን በጥላቻ መመለስ ትችላለህ። አየህ፣ ጉልበትን በጉልበት መመለስ ትችላለህ። By any means ይሄን መቋቋም አይችልም ወያኔ። ግን በወያኔ ልክ ከወረድክ ኢትዮጵያን tear apart ነው የምታደርጋት፣ ብትንትኗን ነው የምታወጣት። ኢትዮጵያን በወያኔ ልክ ቆሻሻ ከሆንክ፣ በወያኔ ልክ የብሔር አፓርታይድ ካራመድክ፣ በወያኔ ልክ ጽንፈኝነትን ከሰበክን ወያኔ አንድ ዓመት አይቆይም። ብትንትኑን አጥፍተህ ማባረር ትችላለህ። በጉልበትም በአመፅም በጥላቻውም በፕሮፓጋንዳው ግን ኢትዮጵያን እናፈርሳለሁ በሂደት። አየው፣ ለወያኔ የሰበከው ጥላቻ ጠላት ይወልዳል። ጥላቻ የምጥልበት ቦታ ያስፈልጋል። ከዛ አልፎ ማላይ ለህወሓት የሰበከው ጥላቻ የትግራይ ህዝብ ላይ ያርፋል ነው። አይ ኢትዮጵያን አፈረስኩ ያን ማለት ያለ ነው። ያን ኢትዮጵያ ብትንትና የሚጠ ትግራይ ህዝብን ካጣ ኢትዮጵያ የለችም ማለት ነው። ለዛ ነው እኛ በትዕግስት እሱ በትዕቢት ስንታገል ይኖር ነው። እሱ በዱላ ሲገርፈን እኛ በልመና ይኖር ነው። ለዛ ነው ኢትዮጵያ እንዳትፈርስ በሚል መርህ ነው። የትኛውም አገር ሂድና ተመልከት። ሀገሬ ትበልጥብኛለች እኔ ልቀጥቀጥ ብሎ የሚኖር ህዝብ የለም። ለምን እቺ ሀገር በዚህ ሀገር ሀገር ብለን ሙጭጭ የምንለው በብዙ ሺህ ዓመት ትግል በመስዋዕት ተከፍሎበት በደንብ አጥንት ተከብሮ የመጣ ማንነት ስለሆነ ዋጋ እንሰጠዋለን። ያንን ዋጋ ኢትዮጵያ ከሀገር በላይ ነች፣ ከመንግስትም በላይ ነች ብዬ ስል ይኸው ኢሳያስን ተመልከቱ። አይ ይሄ ነገር አያዋጣም ፕሬዚዳንት ኢሳያስ፣ አይ መለስ ይሄ የማይሆን መጨረሻችሁም ውድቀት ነው ብሎ የሚለውምና ከኢትዮጵያው መሪ በተሻለ ሀገሪቱን በደንብ የሚረዳና የሚገነዘብ መሆኑ እንደው to be honest ደግሞ በተሻለ መልኩ ለኢትዮጵያ ተቆርቋሪ ሆኖ የተገኘ ሰው ቢኖር ይሄ ነው።
ይሄ ነው ነገርኩ። የፕሬዚዳንት ኢሳያስ ብቻ አይደለም። ታቦ ኢምቤኪንም ሄደህ ብትጠይቀው ይሄን ነው የሚለው። ከመለስ ዜናዊ 10 እጥፍ የበለጠ የኢትዮጵያ ተቆርቋሪ ሆኖ የተገኙ እሱ ነው። የአፍሪካ ህብረትን ከዚህ ነቃቅለው ሊወስዱ ሲሉ በፍጹም አይሆንም ብሎ ተከራክሮ የታደገው እሱ ነው። ኢትዮጵያዊነት ማለት የነፃነት፣ የትግል፣ የእኩልነት፣ የፍትህ፣ የሰብአዊነት መለኪያ ቦታ ምንድን ነው? የዛ የሀገር የታሪክ መስፈሪያ የሚባል አይነት ነገር። ታሪክ ብለህ ስትል 3000 ዓመት ታሪክ አለው well ከዛ እዚህ ጋር አስቀምጠህ የአፍሪካ ሀገራት ብለህ 50 ሀገራት ዘርዝረህ ጨርሰህ ካበቃህ በኋላ እስኪ 50 ምናምኑ በቅኝ ግዛት ተገዝቶ ቆይቶ አንድ ሀገር ብቻ በነፃነት ቆይታ ያቻ በዛች ሀገር ድጋፍ ተደግፎ ተደጉሞ በዛች ሀገር አሰባሳቢነት፣ በዛች ሀገር ስልጠና፣ በዛች ሀገር አቅም ነፃ የወጣ መሆኑን ታስታውሳለህ። እችን ሀገር ማጣት የለብንም ነው ለእኛ አንድ። ሁለተኛ አሁን ፕሬዚዳንት ኢሳያስ ብለህ ካነሳው ጉዳይ ጋር ፕሬዚዳንት ኢሳያስ I know ህወሓትን ይጠላል። ህወሓትን ሲጠላ አንድ ህወሓት መውረድ ስለማይቻል ጭምር ነው። እንዴት አድርገህ እኔ አሁን ቆይ ቴዲ፣ እኔ አሁን በጣም ነው የሚገርመኝ እኮ ጦርነት ሲጀምር አንድ ወደ አስመራ አንድ ሮኬት፣ ወደ ባህር ዳር አንድ፣ ልክ ስጦታ እኮ ነው የሚያስመስለው። የስጦታ ዕቃ እንዲሁ ለዓመት በዓል የደረሰ የስጦታ ዕቃ የለም። ልክ እንደዛ እኮ ነው። ግን ሰው የሚገድል፣ ሰው የምትገልበት መሳሪያ ነው የሚተኩሰው፣ እሳት ነው የሚተኩሰው።
እሳት።
ከዛ ደግሞ ማይካድራ ላይ ያን አድርጎ እንደገና ደግሞ አፋር ጭና ላይ ያን አድርጎ ከጀመረ በኋላ እንደው እንዴት አድርጌ ነው ከዚህ ከህወሓት ጋር ልዋደድ ልግባባ የምችለው? እዚህ ጋር እንደውም ምናልባት ፕሬዚዳንት ኢሳያስና በህወሓት መካከል ያለውን ግንኙነት አስመልክቶ ትናንትና International Crisis Group ያወጣው ሪፖርት አለ። እሱ ላይ ራሱ በጣም ደጋግሞ ይሄን ጉዳይ ያነሳዋል። እንደ ማሳያ ራሱ እሱ መጠቀም ይችላል።
ከዛ በፊት ግን ስዩሜ፣ ምናልባት ምን ልፈልጌ ነው፣ ብዙ ጊዜ የ TPLF አመራሮች አሁንም ቢሆን ማለት ነው፣ አሁንም ቢሆን almost ሁሉ ነገር አልቋል። መጋጋጥ ካልሆነ ከዚህ በኋላ ምንም የሚፈጠር ነገር እንደሌለ ይታወቃል። ሁኔታው የሚያዩት ነው። ነገር ግን አሁንም ቢሆን ለህዝቡ እየሰጡት ያለው የሀሰት ትርክት ሌላ ነው፣ በተቃራኒ ነው። ለምሳሌ የኤርትራ መንግስት ወይ ደር ሊበላ መጣ ነው። ለምሳሌ በሽሬ በኩል or በአንዳንድ ትግራይ ክልል አካባቢ ያሉ እንደዚህ አይነት ስያሜዎች እና አንዳንዶቹ defamation እንደሆኑ ይታወቃል፣ በተጨባጭ ማለት ይታወቃሉ። ምክንያቱም እንደዛ ብለው ካላሉ international የሆነ ኃይል ወይ ደግሞ የሰላም አስከባሪ ስም የሚገባ ኃይል የለም እንደዛ ካልተባለ። ስለዚህ ያንን ነገር እንዲሆን ለመፈጸም ታሳቢ ተደርጎ እንደደረገ ነው የሚገልጹ። አሁን ግን አሁንም ቢሆን TPLF አመራሮችም የሚሉት ኤርትራ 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 የሚባል ድምፅ ይሰማል። ለምንድን ነው እንደዚህ የሚባለው?
ኤርትራ የለም። ኤርትራ የሚባል ሀገር እኮ የለም።
ለምንስ ነው የሚያሰሙት?
አሁን ኤርትራ በኢትዮጵያ ጉዳይ ላይ አሁን እኔ አንድ ነገር ልንገርህ። ኤርትራ ብለው አሉ። ኤርትራ ብለው ያሉት በመጀመሪያ ደረጃ ምስራቅ እዝ ያሉትን ጦር ነው። መጀመሪያ ምስራቅ እዝ ነበር እኮ እዛ ጋ የገባው። ምስራቅ እዝ ገባ፣ then ምስራቅ እዝ ገባብን አሉን እና ፈጽሞ አልጠበቅነውም አሉን። ጌታቸው ረዳም አቶ ታደሰ ወረደም በጣም ደነገጡ። በሰሜን ደግሞ የምስራቅ እዝ ጦሩ ብዛቱ በጣም ብዙ መሆኑን አዩ። ይህም ሁሉ ካሉን ከነገሩም በኋላ አንደኛው ጦር በወልቃይት ዞሮ እንደገባባቸው፣ አንደኛው ደግሞ በምጽዋ በአየር እንደገባባቸው ከነገሩም በኋላ በዚህ መልክ የኢትዮጵያ ጦር ከመታቸው እና የኢትዮጵያ ጦር እንደዚህ አድርጎ እየቀጠቀጣቸው ከሆነ ቀጠቀጠም ብለው ቢናገሩ ሰሚ የላቸውም። መታንም ብለው ቢለው የ internal የውስጥ ጉዳይ ነው። ስለዚህ ማንም ሰሚ የላቸውም። ስለዚህ ማለት በገዛ አፋቸው ሊሞቱ ነው። ስለዚህ ምን ማድረግ አለባቸው? የኤርትራ ጦር ማለት አለባቸው። የኤርትራ ጦር ለማለት የውጭ ኃይል ጣልቃ ገብ ነው። ስለዚህ የውጭ ኃይል ጣልቃ ሲገባ ይሄ መደረግ አለበት የሚል ነው። ያ ከሆነ በኋላስ ብለህ ስትለው ያው እንግዲህ ጣልቃ መግባት እኮ አይደለም፣ ለወሬ ያህል ነገርኩ። በዚህ ጉዳይ ላይ እርግጠኛ ሆኜ ነው የምነግርህ፣ ጦር አይገባም ኢትዮጵያ ውስጥ፣ የትኛውም ጦር አይገባም። ምንም አድርግ ገብተውም እኮ አየናቸው እኮ። ምን ኢትዮ ኤርትራ ድንበር ምን አደረጉት? ምን መተው ሲያጣሉ ነው እንጂ ሲያስታርቁ መቼ አየን? የተባበሩ መንግስታት ድንበር ምናምን ጠባቂ አልነበሩም?
ነበሩ።
በቃ እነ ኢሳያስ በአንድ ቀን ተነስና ውጣ አለ። ተነስ ተገላገለ። ስራውን አየ፣ አወቀ። በቃ እንደማይሆኑማ ያኔ ታይተዋል እኮ ሰዎቹ። በነገር ላይ ያኔ አስተባባሪ የነበረው የጦር መኮንን ነው። አሁን የት ተቀምጦ? ኬንያ ተቀምጦ ሳህን የሚባሉ ያ በጥባጭ ድርጅት የሚመራው እሱ ነው። አንድ የድንበር ኮሚሽን ጸሐፊ ነበር፣ ሪፖርተር ነው ምናምን ነገር ነው። የጦር መኮንን እኮ ነው ማቲው ብራይደን የሚባለው። ማቲው ብራይደን የሚባለው አሁን ኬንያ ተቀምጦ የዚህ የ psychological operation የሚመራው ሰውዬ የካናዳና የእንግሊዝ ምናምን ዜግነት ያለው በተባበሩት መንግስታት የሰላም አስከባሪ ኮሚሽን ምናምን ነገር rapporteur ሆኖ እኮ እዛ ተቀምጦ ሲሰራ የነበረ ሰው እኮ ነው። ገብቶሃል። ሰላም ሊያስከብር የነበረው የ UN የጦር መኮንን ሲወጣ እዚህ psychological operate ማለት CIA ነው ማለት ነው። ወታደር መስሎ መጥቶ ነበረ። ከዚህ ስታባረው እዛ ሄዶ psychological operation ያካሂዳል። አሁን ኬንያ ቁጭ ብሎ ማቲው ብራይደን የሚባለው ምልል ነው። ሲመጡም ወታደሩ አይመጡም፣ ሲመጡም ምንም የሚያመጡት ነገር የለም። ቢሆንም ኢትዮጵያ ውስጥ ውጤታማ አይሆንም። የት ወንዝ አያሻግርም። ከዛ ይልቅ ወሬው ነው የሚፈለገው። እዚህ ሀገር በተግባር የሚሆን እኮ አይደለም፣ በወሬ የሚሰራው ነው። እኛም የፖለቲካ ግንዛቤያችን ልል ነው፣ እንደው በደንብ እንትን ያለ አይደለም። ኤርትራኖች በዚህ ነገር በጣም ጎበዞች ናቸው። Firm የሆነ አቋም ነው ያላቸው። የእኛ 10 ቀዳዳ አለብን፣ 10 ብሔርተኛ፣ 10 ዘላባጅ አለ፣ 10 ውሸት ይዋሻል፣ ህዝቡ ይደናገራል እንጂማ አብዛኛው ነገር እኮ ወሬ ነው። በዛው ወሬ ላይ ነው የሚያበቃው። በቴሌቪዥን ለቴሌቪዥን መግለጫ ያህል ብቻ ነው እኮ የሚያወሩት ነገሩ። Very simple። አሁን የኤርትራ ጦር ኢትዮጵያ ውስጥ ስለ መግባቱ አንድ ሰው ማስረጃ ያቅርቡ። ማስረጃም ስለሌለ ምን አደረጉ? መጡና ይኸው እንደምታዩት እነዚህ ሳተላይት ምስሎች አሉና የአሜሪካው ድርጅት ሳተላይት ምስል ላከ። እነዚህ ሳተላይት ምስሎች የሚያሳዩት የኤርትራ ወታደር መሆኑ የሚያሳይ አንድ ማስረጃ አለ እዛ ላይ? ታርጋ ቁጥሩን አየው፣ ምንም ነገር የለም። ግን ምን ያስፈልጋል መሰለህ? የኤርትራ ጦር ገባ ማለት ያስፈልጋል። የኤርትራ ጦር ገባ ሲባል ምን ለማድረግ ያመቻል? ለጩኸት ያመቻል። ይኸው የኤርትራ ጦር ይውጣ የሚለው በየቀኑ ይወጣል። እሱ ብቻ እንዳይመስል ደግሞ ይሄም አይሆንም። አሁን መጀመሪያ ሰሞን ነበር ያ ነገር፣ የኛ የኢትዮጵያ መንግስት ምላሽ ሰጡበት አያውቅም። ይሄን ነገር እስካሁን አላየሁም። ምክንያቱም የኤርትራ ጦር እንዳልገባ ያውቃላ። ምን ብሎ ይበላቸው? የኤርትራ ጦር የገባው ቤት ነው በኤርትራ መንግስት፣ ማለት የኢትዮጵያ ጦር የገባው ቤት ነው በኤርትራ እንትን ነው። ይሄ የሁለቱ ሀገር coalition ነው። ልክ አሜሪካ አፍጋኒስታን ስትገባ በራሻ መሬት ላይ እንደገባች ሁሉ ፑቲንን አስፈቅደው፣ ፑቲን የፈቀደለት፣ ለኮንዶሊዛ ራይስ ደውሎ ፈቅጄላችኋለሁ ብሏል። ሽብርተኝነት የጋራ ጠላታችን ነው ብሎ እኛም ለኢትዮጵያና ኤርትራም ሽብርተኝነት በሌላ ቋንቋ ወያኔ የጋራ ጠላታችን ነው። ስለዚህ ብንተባበር አይግረማችሁ ነው። ከዛ አንድ ነገር ጨምርልህ፣ የኤርትራ ጉዳይ እንደማያዋጣ ሲያውቁ በሌላ በኩል መጡ። እንዲዎች ኢትዮጵያ የምትባለው ሀገር የኢራንን drones ተጠቅማ አሉ። የኢራንን drones ተጠቅማ አጥቅታለች። ይሄ እኮ የዛሬ አንድ ዓመት እኮ ነው። እሱም ጠቅላይ ሚኒስትሩና አወል አርባ የአፋር ክልል ርዕሰ መስተዳደር የሆነ drone station ሲጎበኙ፣ የ drone station ሲጎበኙ የተነሳች ፎቶ መሰረት አድርጎ ቤሊንካት ነው ምናምን የሚባል የሆላንድ ኩባንያ፣ የዚህ የ CIA mouthpiece ሆኖ የሚያገለግሉ እንትኖች አሉ፣ ሚዲያዎች የሚላክላቸው የሚያወጡ። ያ ሚዲያ እኔ እኮ በደንብ አውርቼበታለሁ ዛሬ አይቼው፣ ይቺ ፎቶ ብቻ ነች በቃ። ማለት ጠቅላይ ሚኒስትሩና የርዕሰ መስተዳደሩ የአፋር ጎን ለጎን ቆመው የሆነ የ drones station ሲጎበኙ የሚያሳይ ፎቶ የጠቅላይ ሚኒስትር ጽሕፈት ቤት ፎቶ አንስቶ አወጣ። ያቺ ነች በቃ ማስረጃው። ይሄ እንደው ሳየው screen ኑን ሳየው ይሄ የኢራን drones station ይመስላል ብሎ አወጣ። ከዛ የዛሬ ዓመት ነው የወጣል። እሱን cite አድርጎ የአሜሪካ መንግስት ውጭ ጉዳይ መስሪያ ቤት የዛሬ ዓመትም የኢትዮጵያ መንግስት ከኢራን ድሮን ገዝቶ ነበር ብሎ መጡ። ከዛ ነው የተወሰዱት የኢራን drones ኦች ዛሬ ዩክሬን ውስጥ ጥቃት እየደረሰባቸው ነው ብሎ መጡ። ዩክሬን ውስጥ ጥቃት እያደረሰ ያለው የሩሲያ መንግስት ነው ብለው አሉ። Then ይህን መሰረት አድርገው በኢራን ላይ ማዕቀብ ልንጥል ነው ብሎ መጡ። ከዛ at the same time በኢራን ላይ ማዕቀብ ስትሉ በኢትዮጵያ ላይ ማዕቀብ እንጥላለን ብሎ መጡ። በቃ ይኸው ነው የሁሉ ጋጋታው።
ስም ያልገባኝ የአሜሪካ ድሮን መጠቀም ነበረብን ወይስ የሌላ ድሮን መጠቀም ነበረብን? ምንድን ነው እዚህ ማለት አሁን ከማዕቀብ ጋር ተያይዞ ነው። ማዕቀብ እንዳልተጣለባትና ፕሬዚዳንት ትራምፕ፣ በወቅቱ የነበሩት ፕሬዚዳንት፣ የአሜሪካ ፕሬዚዳንት ሳይፈርሙ ነበር የሄዱት። ይህ ማለት ማዕቀብ አልጣለባትም ማለት ነው። ስለዚህ ከኢራንም መጣ ከየትም መጣ ዞሮ ዞሮ ራስን ለመከላከል የምትጠቀምበት መሳሪያ እንደመሆኑ ምንድን ነው ችግሩ የሚለው ነገር።
የቱርክ መንግስት ለኢትዮጵያ መንግስት እንትን አትሽጥ አሉት። ቱርክ ምንድን ነው ይሄ drones አሉ። ምን አገባችሁ? በቀጥታ መልሱ ምን አገባችሁ፣ ለፈለጋችሁ ትሸጣለሁ ነው ያለው። ከዛ በኋላስ ሀመር አይደለም ማን ከሱ ይሄ ማነው ፌልትማን ሲመላለስ የነበረው እሱ ነው። ብሊንከን ሲመላለስ የነበረው፣ ባይደን እንደዛው ማጋ ቱርክ ጋር። ቱርክን ከነካ strategic ቦታ ናት። Black Sea መግቢያ መውጫ ናት። የስንዴው መግቢያ መውጫ ናት። ወደ ሩሲያ መገናኛ ናት። በጣም ቁልፍ ቦታ ናት።
ቱርክን ከነካ ብዙ ነገር ታጣለህ። ስለዚህ ትታገላለህ። ከዛ ለኢትዮጵያ መንግስት ድሮን ሸጣችኋ ብሎ ልክ በሰፊው አራግበው ሲሄዱ ምን አገባችሁ እኛ ለፈለግነው ሀገር የፈለግነው ሀገር እንሸጣለን ብለው ሲሏቸው አፋቸውን ዘጉ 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 ዘጉ። እኛ ደግሞ ምን የቱርክን ድሮንስ በደንብ እንጠቀማለን። የኢራንስ ቢገኝ በደንብ እንጠቀማለን። እኔ የምልህ አሜሪካ ለዩክሬን በሰጠችው እርዳታ፣ ለዩክሬን የሰጠችው የጦር እርዳታ እኮ 85 ቢሊዮን ዶላር ሆኖ በዓለም አቀፍ የጦር በጀት ረገድ ስትለካ ከአሜሪካና ከቻይና ቀጥላ ሶስተኛ የሆነች ሀገር ነች እኮ ዩክሬን እኮ በ85 ቢሊዮን የጦር እርዳታ ምን ዋጋ አለው ታዲያ? እንግዲህ ውጤቱን የምታየው ነው። እሱ አሁን እሱ በእርዳታና በድጋፍ ሀገር ቆሞ ተዋግቶ አያሸንፍም።
የሚገርም ነው።
Just cause አለው። 85 ሚሊዮን ግቡና ይሁን rank ኡን አወጣችሁ። አሜሪካ የትኛው አውሮፓ ሀገር መቼ ስንት ቢሊዮን ዶላር እርዳታ እንደሰጠ ሄደህ ብታየው አሁን ላይ እንዲሁም ከ15 ቀን በፊት ነው ይሄን ነገር ቴዲ ከአንተ ጋር ያወራ ነው። Document ኦቹ ልኬ ላይ አይተሃቸዋል። 85 ቢሊዮን ዶላር ደርሶ ነበር። አሁን 100 ቢሊዮን ደርሳ ከሰሞኑም እንዲሁ በጀት ለቀውላቸዋል። በዓለም እንግዲህ ሶስተኛ ደረጃ ደረሱ በእርዳታ ለማ ዩክሬን። ችግሩ ምንድን ነው? ከሰሞኑ ኢራን ላይ እየሰሩ ያሉትን ተመልከተ። አመፅ እየቀሰቀሱ ግርግር እያስነሱ ምን እያሉ ነው? ወጥረው ይዘዋቸዋል። ማዕቀብ እየጣሉባቸው ነው። አሁን በልጅ አማካኝቶ ይመታል ምናምን ይበላል አንኩቶ ነው ምናምን ነገር ኢራን አስታከው ኢትዮጵያ መምታት ሲፈልጉ ነው ምን የሚሉት ድሮን ድሮን የሚሉት። እና የፈለገ ነገር ብለህ ልትል ትችላለህ። ነገር ግን ኢትዮጵያን የኢትዮጵያ ልጆች በደማቸው ነው በአጥንታቸው ነው ነፃነቷን ያስከበሩት። ልክ እንደ አባቶቻቸው ነው። ይሄንን እኔ እናንተ መቀየር አንችልም። የትኛውም ኢትዮጵያዊ ሆኖ የተፈጠረው ነገር ስለሆነ የወረሰው ስለሆነ እሱን ይዞ ይቀጥላል ብዬ ነው ተስፋ የማደርገው።
እስኪ ቀደም ሲልም ጀማምረው ነበረ የ International Crisis Group ወይ ICG ያወጣው መረጃ አለ። በተለይ ጣልቃ ገብነት በእውነት ምን ማለት እንደሆነ በ detail ማየት ይቻላል። እና እንደው ከዚህ ጋር ተያይዞ እስኪ ጠለቅ ዋና ዋናዎቹ በሪፖርት የወጡት ምንድን ናቸው የሚለው ነገሮች።
A call to action ይላል። ትናንትና ማታ ያወጣው እኮ ነው። A call to action ብሎ አሁን screen ኣችን ላይ የምንመለከተው አይነት ይሄ typical በቃ ማለት በኢትዮጵያ ላይ የሚካሄደው ጣልቃ ገብነት ምን ይመስላል ካላችሁ ይሄን ነው የሚመስለው። ያሳየና መልኩን ምንድነው? ለምሳሌ በኢትዮጵያ ላይ ጫናና ግፊት እንዲደረግ ማን ነው ብሎ ይላል። የ International Crisis Group ማለት እነ ዊሊያም ዳቪድሰን እዚህ ጋዜጠኛ ሆኖ እዚህ ስንት ዓመት ሲሰራ የነበረው ማለት ነው። ልክ ከዚህ ወጣ Crisis Group ሆነ።
ጸጉረ
አዎ ነጩ ሰውዬ ልብ አድርገህ፣ ይሄ ሰውዬ ቀደኛ የህወሓት ወዳጅ የነበረው ይሄ ሰውዬ እዚህ ጋር የሚያቀርበው ነገር እንዳትንቁት ብዬ የምለው ለምንድን ነው? እሱ ምን የሚፈልግ መሰለ? ህወሓት ጦርነት ከመጀመሩ በፊት የሽግግር መንግስት ይቋቋም የሚለውን proposal ያወጣው ሰውዬ ነው። ኢትዮጵያን ሳይትም ብሎ ደግሞ እዚሁ ይሰልል የሚል ሰውዬ ነው። በኋላ የተባረረው ማለት ነው። እና ይሄ ሰው በኢትዮጵያ ላይ የተቀናጀ ጥቃት ካልተወሰደ በስተቀር ይላል የሚከተለው ችግር ይፈጠራል ይላል። ማለት ዝም እኔ ያነሳሁት ለምንድን ነው? እሱ typical ወያኔ መሆኑ እንዴት ማየት እንደምቻል ነው። ኢሳያስ በህወሓቶች ላይ በጣም ስር የሰደደ ቂም ስላለው እንዲሁ ሊያጠፋቸው ይችላል ይላል፣ ሊበቀላቸው ይችላል ማለት ነው። አሁን ይሄንን ደብረ ጽዮን ካልሆንክ በስተቀር ሊታይ ሁሉ አይችልም። ማለት እንዴት የደብረ ጽዮን ፍርሃት እንዴት ዊሊያም ዳቪድሰን ውስጥ ሊገባ እንደሚችል ግራ ስለገባኝ ነው። ፍርሃቱን ነው share የሚያደርገው፣ ወያኔነቱን ነው share የሚያደርገው በውስጡ። ሌላ ምን ያነሳል መሰለህ? የጥላቻ ነገር ሁለተኛ ብሎ እዛ ጋር አሁን በዝርዝር ያስቀምጣቸዋል። እንዲሁ መሰረታዊ ችግሮች ብሎ risk factor ኦች ይላል። የተቀናጀ ጥቃት ካልወሰድን ምን አይነት ችግር ሊከሰት ይችላል የሚለውን ነው የሚያሳየን እዚህ ጋር። እና የጥላቻ በጣም ጦርነቱ በጥላቻ ንግግር የተናጠ ነው ይልና ባለፈው ዓመት ዲያቆን ዳንኤል ክብረት ወያኔ መጥፋት አለበት ብሎ የተናገረውን ይጠቅሳል። እንዲሁም ደግሞ በቅርቡ ጌታቸው ሽፈራው አክቲቪስት አለ እና እሱ የተናገረውን ይጽፍና ይናገርና ጌታቸው ሽፈራው አለ ብዬ እገባለሁ። የለም፣ በፌስቡክ ላይ block አድርገውታል። ትናንትና እኮ ነው። የእሱ block መደረግና የዚች ጋር እዚህ ICG ላይ የወጣው ሪፖርት እንዴት የተቀናጀ እንደሆነ ያሳያል። የተቀናጀ አሁን በስም ሳይጠቅሱ የወቀሱት ግለሰብን block አስደርገውት ከዛ በ ICG በኩል ሪፖርት አውጥቷል። ሶስተኛ መንግስት ሰራዊትን መቆጣጠር አልቻለም ብሎ ይላል። ቅድም አንተ ስታነሳቸው የነበሩ ነገሮች እዚህ ውስጥ under consideration የሚገቡ ናቸው።
መንግስት ሰራዊቱ የኤርትራ ሰራዊት ሊበቀላችሁ የመጣው ምናምን ምናምን ብለው የሚሉት ህዝቡ ሊጨፈጭፉት ነው። የትግራይን ህዝብ ሊጨፈጭፉትና አንድ ወደ ውጭ ሊያሳዩት፣ ሁለት ለህዝቡ I told you so ሊሉት፣ ይኸው ብለን ነበር፣ ይኸው አደረጉት። ስለዚህ galvanize ሊያደርጉት። ህወሓት የትግራይ ህዝብን ካልጨፈጨፈ በስተቀር ህዝባዊ ንቅናቄ መፍጠር አይችልም። በምን ምክንያት የሚፈጥረው? ህዝቡን እንደ safety net አፍኖ ነው የኖረው ብያለሁ። የህወሓት safety net ነው። ይህን ብዬ ስል የትግራይ ህዝብ የህወሓት safety net ማለት መጠለያ፣ ጥጋት፣ ከአደጋ መጠበቂያ ሆኖ ነው የሚያገለግለው። ስለዚህ ምን ያደርገዋል? ልክ ሲፈልግ ሲፈልግ ይገለዋል። አይደ ምንድን ነው ሀውዜን ያደርገው ይህንን ነው። ከዛ ሰራዊቱን ዶክተር አረጋዊ በርሄ መጽሐፋቸው በገዛ ያስቀምጠዋል። ከ20,000 በአንድ የተነሱ 50,000 እንዴት እንደገባ፣ አይደር ትምህርት ቤት ደብድበህ እንዴት ኤርትራ ላይ galvanize ማድረግ እንደምትችል፣ አሁን በቀደም ከመቀሌ ሲወጣ ከተማው ላይ ሮኬት ተኩሶ ከሸፈባቸው እንጂ ያው ስለከሸፈም ነው እዛው ተገዚ ጫካ የገቡት። Actually ህዝብን ድንገት ትጨፈጭፈውና ቁጣ ትቀሰቅሳል። እሱ mobilization ነው በህወሓት ጭንቅላት። ግን ልዩነቱ ምንድን ነው? እሱ የራስን ህዝብ እንደዛ ማድረግ ትችላለህ ወይ? እንዲሁ ሌላስ ቢሆን ማድረግ ይቻላል አግባብ ነው ወይ? ሌላማ ሲሆን ህጋዊ አግባብ ምናምን አግባብ ታስባለህ። የራስን ህዝብ በመጨፍጨፍ ረገድ ምንም ይሉንታ የሌለ ከሆንክ እንዴት ነው የምትዳኘው? አንተ በማን ይዳኝሽ? ለሀውዜን እንዴት በማን እንዳኘው? ለአይደር በማን እንዳኘው? አሁንስ በማን እንዳኘው? አሁን የሚያወራው ምንድን ነው? እናንተ አንዳንድ የዋህ ሰዎች አሉ social media ላይ የመከላከያ ሰራዊቱ ይኸው እንደዚህ ሆኖ እንደው ምርኮኞችን እንዲያሰቀ እሱ እንዲህ ያሉ ምስሎችን ወያኔ የሚያወጣው አሁን እንደምታራግቡለት እንድታራግቡለት አስቦ ነው። ቂልነት ካልሆነ በስተቀር የወያኔን አጀንዳ አታራግብም። እሱ የፈለገው ነገር መሰለ። ይህን እኔ አሁን ቪዲዮቹን አላይም፣ በፍጹም አላይም። ለምን አላይም መሰለህ? ቁጣ ውስጥ ይገባል፣ እልህ ውስጥ ይገባል። ያ እልህ ተከትሎ እኔ ሚዲያ ላይ ነው የምውለው፣ social media ላይ ስናገር ነው፣ እዛው ጋር ስጽፍ ነው የምውለው፣ እዚህ ቲቪ ስናገር ነው የምውለው። ያን ቁጣ ነው ማሰራጨው። ያን ቁጣ እልህ ይሆናል። ያ እልህ ወደ ህዝብ ወደ ተግባር ይቀየራል። ከዛስ ህወሓት በልጎኑ ምን እያለ ነው? ይኸውላችሁ ሊበቀሏችሁ እየመጡ ነው እያለ ነው። Okay፣ እንዳይበቀሏችሁ የት ሄዱ ህዝቡ? ህወሓትን ይከተል። ከዛ እዚህ ጋር ሪፖርት ሂድና ተመልከተው ምን ይላል? የህወሓት insurgency ውን አጠናክሮ ይቀጥላል ይላል። የICG ሪፖርት እኮ ነው። ህወሓት insurgency ውን አጠናክሮ ይቀጥላል አሁን ባለው ሁኔታ ብሎ ይላል። ሌላ ምን ይላል መሰለህ? የእርዳታ ነገር ያነሳል። እቺ በጣም የምትገርም ናት። የእርዳታ ህወሓት እርዳታውን በራሱ ቁጥጥር ማነው የኢትዮጵያ መንግስት በራሱ ቁጥጥር ስላሉት አካባቢዎች መስጠቱ ተገቢ አይደለም ብሎ ሁሉ ያነሳል። ይሄ ሪፖርት ህወሓት ራሱ በዚህ ልክ አሳምሮ አይጽፈውም። በነገር ላይ ህወሓት ራሱ ማለት እነ ዊሊያም ዴቪስ ራሳቸው ህወሓት ካልሆኑ then ጣልቃ ገብነት ጋር አሁን ካነሳነው ጉዳይ ጋር ምን ያገናኘው ብለህ ብትለኝ፣ ሁለተኛ ላይ የምክረ ሀሳብ ብሎ ያስቀምጣቸው አምስት ነጥቦች አሉ። አምስት ችግሮች አስቀምጦ አምስት ምክረ ሀሳብ አስቀምጧል። ICG እንግዲህ international ነው ነገር International Crisis Group ዓለም አቀፍ የጸጥታ ችግሮች ሲኖሩ analyze ሰርቶ መፍትሄ ሀሳብ suggest የሚያደርገው አካል እኮ ነው። ይሄ ቡድን እንግዲህ ምን ይላል? የመጀመሪያው አብይ ዶክተር አብይ ጆሮ የሚሰጣቸው ይላል። እንደዚህ ቃል በቃል ጆሮ የሚሰጣቸው ሰዎች ካሉ ማለት አይሰማህም ማለት ነው። ያስቸገሯቸው ነገር ምንድን ነው? ጠቅላይ ሚኒስትሩ ለአሁን ለምን እንደዚህ ያሉ ሰዎች ጆሮ አይሰጥም ማለት ነው። ስለዚህ ሪፖርት ምን ይላል? ዶክተር አብይ ጆሮ የሚሰጣቸዋል ኢሳያስ የሚያናግራቸውን የሚለው ፕሬዚዳንት ኢሳያስ የሚያናግራቸውን ሰዎች ፈልጋችሁ እንዲወተውቱ አድርጉ የሚለው ማማ ተብሎ ተጠቀሱ መሰለ። በስም እኮ እዚህ ሪፖርት ላይ የኬንያው ፕሬዚዳንት ያሆኑ ሩቶ አሉ፣ የዩጋንዳው ፕሬዚዳንት አሉ፣ የጋናው ፕሬዚዳንት አሉ፣ የሴኔጋሉ ፕሬዚዳንት አሉ፣ የደቡብ አፍሪካው ፕሬዚዳንት እና የአንጎላው ፕሬዚዳንት ከዶክተር አብይና ከፕሬዚዳንት ኢሳያስ ጋር የቀረበ ግንኙነት ስላላቸው እባካችሁ እነዛን ሰዎች ለምናችሁ ጆሮ እንዲሰጧችሁ እንዲወተውቱ አድርጉ። ይሄ መፍትሄ ሀሳብ ያቀረበው International Crisis Group። ከዛ በተጨማሪ ምዕራባውያን ይላል፣ በግልጽ እኮ ምዕራባውያን ነው የሚለው፣ ምዕራባውያንና ዱባይ ማነው ዩናይትድ አረብ ኤሚሬትስ እና ሳውዲ አረቢያ መንግስታት በኢትዮጵያና በኤርትራ መንግስት ላይ ጫና ያድርጉ ብሎ ጥሪ ያቀርባል። ዛሬ ማታዊ ነገ እኮ አሁን ሚዲያ ይዞ ይመጣል ይህን ዘገባ።
ተመልከት፣ እዛ የዘረዘራቸውን ስም አሁን አኩፎ አዶ፣ ዮዌሪ ሙሴቬኒ፣ ማኪ ሳሊ፣ South Africa ራማፎሳ ይዘረዝራቸዋል። አንድ እነዚህ ምንድን የእኛ እኮ ወዳጆቻችን ነው። ወዳጆቻችን ጫና እንዲያደርጉብን ጥሪ ያቀርባል። ዛሬ ሰልፍ የወጣ ነው ለምን ነበር ብለህ ነበራል። በቃ ይኸው ይህን ነው የምንቃወመው፣ ወዳጆቻችንን ጠላት እያደረጉበት ስለሚሄዱ። ሁለተኛ ላይ የተቀመጠው በጣም በሚያስቅ መልኩ ምን ይላል መሰለ? ፕሬዚዳንት ባይደን ዶክተር አብይ ጋር ስልክ ደውሎ ያስፈራራው ይላል እኮ፣ ጫና ያርግበት። በተመሳሳይ የአውሮፓ ህብረትም ጫናና ግፊት ያድርግ። ጠቅላይ ሚኒስትሩ እኮ ከትግራይ ክልል ስወጣ እንዴት ትወጣለህ ብሎ ደወለብኝ ብሎ አሉ። ምን እንደሚፈልጉ እኮ ነው የምታየው። ይሄ ነው የሚያሳየው። ወያኔ እንዲኖር ነው የሚፈልጉት። የትግራይ ህዝብ እንዲያልቅ ነው ትግራይ ጦርነት የሚካሄደው። በነገራችን ትግራይ ክልል ካልወጣን ያኔ ጦርነቱ ይፋፋማል፣ ይጋጋላል፣ ሰው ይሞታል። ስለዚህ የትግራይ ህዝብ ሲሞት አሜሪካኖቹ ያተርፋሉ ማለት ነው። ይህን የሚያሳይ ለምን ወጣ ሲሉ ሳንገባ ስንቀርም ተናደዋል። አየህ፣ ከገባን ጦርነት ይካሄዳል፣ ጭፍጨፋ ይካሄዳል። ተቆጭተዋል። የትግራይ ህዝብ ሲያልቅ እነሱ ያተርፋሉ ማለት ነው። የደም ነጋዴዎች ናቸው፣ ከወያኔ ያልተለዩ ናቸው። ሶስተኛው ላይ ሊድልም ትላንት ማታ United Nation Security Council ስብሰባ የተካሄደ ነበር። ትላንት ማታ United Nation Security Council ላይ የሚቀርቡት ሀሳቦች፣ የሚደረገው ንግግር ከስብሰባ በኋላ አንቶኒዮ ጉተሬስ ምን መናገር እንዳለበት ሳይቀር እዚሁ International Crisis Group ላይ ሪፖርት አቅርቦላል። ኦባሳንጆ ላይ ጫና አድርጉ ይላል። በግልጽ እኮ ነው። የአፍሪካ ህብረት አደራዳሪው ላይ ጫና አድርጉ። እሱ ብቻ አይደለም፣ የአፍሪካ ህብረት ኮሚሽነሩ ላይ ሙሳ ፋኪ ላይ፣ ሙሳ ፋኪ ይህን ጉዳይ ወደ አፍሪካ ደህንነት ምክር ቤት፣ የሰላምና ደህንነት ምክር ቤት፣ African Peace and Security እንትን ወስዶ ሊያቀርበው ይችላል ብሎ ጥሬ ይሄ ሀሳብ እኮ አይደለም፣ ሰጀሽን አይደለም፣ ወይም ደግሞ ምክረ ሀሳብ አይደለም፣ ትእዛዝ እኮ ነው። የጣልቃ ገብነት ልክ እንዴት ንቀትና ጣልቃ ገብነት ካልሆነ በስተቀር ቴዲ አደራዳሪው ላይ ጫና አድርጉ ተብሎ ይባላል። እንዴት ንቀትና እንትን ካልሆነ በስተቀር የአፍሪካ ህብረት ኮሚሽነር ወደ ይህን ጉዳይ ወደ አፍሪካ ሰላምና ደህንነት ምክር ቤት እንዲያቀርብ እናስገድዳለን። ከዛ በጎን ምን ይላል መሰለህ? የአፍሪካ እነዚህ የአፍሪካ regional government ኦች በኢትዮጵያ መንግስት ላይ ጫና እንዲያደርጉ ወትውቱ ብሎ ያለውን ከዛ ጋር አያይዝልኝ። አራተኛ ለዚህ እዚሁ የሚያቀርበው ነገር ምንድን ነው? እሱም USA የጦርነቱን አስከፊነት የሚያሳዩ ማስረጃዎች በእጇ አለ። ለዚህም ደግሞ ተግባር ላይ የሚውሉ ሳተላይቶች አሉን። በነዛ ሳተላይቶች የሰበሰብናቸው ማስረጃዎች እናወጣቸዋለን። ምን ካላረጋችሁ፣ ጦርነቱን ካላቆማችሁ፣ ለምን ያዛችኋቸው ማስረጃዎቹን እስካሁን ድረስ? Blackmailing፣ blackmail እያደረጉ ነው ማለት የህፃን ጨዋታም ይመስላል አንዳንዴ። የትግራይ ጉዳይን በላይ ሆኖ የሚከታተሉ ሳተላይቶች እንዳሉ ታውቃላችሁ። አዎ፣ በነዛ ሳተላይት አሜሪካ መንግስት ምን አለ? እንደውም በጣም የሚያስቀው part የአሜሪካ መንግስት ትግራይ ክልል ውስጥ የሚካሄደው ጦርነት war crime የሚለው መስፈርት ያሟላል ወይስ አያሟላም በሚል ሲያደርግ የነበረውን ውይይት እንደ አዲስ መቀጠል አለበት። አንዳንዴ እንትን ሲያልቅብህ አይጣል ማለት የምታረገው የምትናገረውም ወዝ ሲያጣ ማለት ነው። ከዚህ ቀደም war crime ብለው ሲያደርጉና ተሰብስበው ኮንግረስ ውስጥ ውይይት ሲያደርጉ ነበርና ከዛ ቀስ ብለው ያችን ነገር drop አድርጓል። አሁን ምን ይሉናል? ያ እንዴት ወሬ ማስፈራሪያ ይሆናል። እሱ ብቻ አይደለም። US እና EU የኢትዮጵያ መንግስት በቁጥጥሩ ስር ላሉት ቦታዎች ምግብና አገልግሎት አቅርቦት ማድረግ የለበትም፣ ያም ማድረጉ ዓለም አቀፍ ሕጉን ይጥሳል ይላል። ይኸውልህ፣ የኢትዮጵያ መንግስት ምግብና እርዳታ የሚያቀርበው በሱ ቁጥጥር ስር ላሉ ነው። ከዛ በሱ ቁጥጥር ስር ላሉት አካላት ምግብና እርዳታ ማቅረቡ ዓለም አቀፍ humanitarian law ን ይጥሳል። ስለዚህ ኢትዮጵያ፣ አውሮፓ ህብረትና አሜሪካ መንግስት ጫና ማድረግ አለባቸው ይላል። ሌላ በተጨማሪም ይላል IMF እና World Bank ም ውስጥ ያሉ ተወካዮቻቸው ተመሳሳይ ጫና በኢትዮጵያ ላይ እንዲያደርጉ ሊያሳውቋቸው ይገባል ይላል። ይሄ የመጨረሻው typical እንትኑ ማሳያው ነው። ያ እንዳለ ሆኖ ግን እኔ የምልህ ከኛ በላይ ምስክር፣ ከኛ በላይ እንትን የት እንዴት ሆኖ ሊገኝ ይችላል? እርዳታ ብለን ሰጥተን ጦር መሳሪያ አድርገው እያሳዩ ነው።
ከዚህ በላይ ምን መሆን ይቻላል? ከዛ በኋላ በተግባር ተፈትነን አይተነው አውቀነው ጉዳቸውን ካጋለጥን በኋላ አሁን ምን ማለት ጀመሩ? Okay፣ እርዳታው በመንግስት ቁጥጥር ስር ላሉ ቦታዎች ብቻ የሚደርስ ከሆነ የህወሓት ሊሸነፍ ነው። ለምን ህዝቡ ወደ እዛ አካባቢ ይመጣል። Like ለምሳሌ ከአክሱም ወደ ሽሬ ይመጣል ብለህ አስብ። እሱ ብቻ ሳይሆን ህወሓት እርዳታውን ለህወሓት ሰተነው መቼ ለህዝቡ አደረሰው? አየነው እኮ ቆይቶ መከላከያ በገባባቸው ቦታዎች ላይ ያየነው ያረጋገጥነው ነገር ምንድን ነው? እርዳታ ማለት ለህወሓት ትጥቅና ስንቅ እንደሆነማ በተግባር አየነው እኮ። ህወሓት የደበቀውን የምግብ እህል እኮ አሁን እኮ እንደ አዲስ እያከፋፈለ ያለበት ሁኔታ ነው ያለው እኮ። ለዚህም ደግሞ ማሳያዎች የሆኑ ቪዲዮዎች አለች።
ቪዲዮዎች አሉ። እንደውም ወደ መጨረሻ ጉዳያችንን መግባት ስላለብን ሰዓትም እየሄደ ስለሆነ እንግዲህ የመከላከያ ሰራዊት የተቆጣጠራቸው አንዳንድ ቦታዎች ላይ የትግራይ ህዝብና የመከላከያ ሰራዊት እንዴት በቅንጅት እየሰሩ እንደሆነ፣ በተለይም ደግሞ በዚህ በአሸባሪ ህወሓት ቡድን ከውጭ የመጡ እርዳታዎች፣ በትግራይ ህዝብ ስም የመጡ እርዳታዎችን በተመለከተ ምን ያህል ለራሱ ሴራ ብቻ ሲጠቀምባቸው እንደነበረ፣ ህዝቡ በአንጻሩ ደግሞ እየተራበ፣ አንዳንዶቹን በምስል አይታቸው ከሆነ እንደውም በዳቦ መልክ ተጋግረው መከላከያ ሰራዊት ሲመጣበት ትቶ የወጣ ሁሉ ወይ ለሱ አልሆነ ወይ ለህዝቡ አልሆነ መሀል ላይ የቀረበት ሁኔታዎች አሉ። እስቲ እንግዲህ እዛ አካባቢ ያሉ የዛው ተወላጆች ወይም ማህበረሰብ ትልቅ አባት ናቸው። እሳቸው ሀሳብ ይሰጣሉ። አንድም ትዝብት ያደረገ ወዳጃችን አለ። የእሱን ምስል ተመልክተን እንመለሳለን።
አቤት በይ። አቤት አቤት። Okay፣ ቄስዩ ና። ሁለት ነው የቄስዩ አባወራ ስለሆነ ሁለት ነው። አዎ፣ ትደግማለህ ትደግማለህ። ምላሹ ፋንታ ምላሽ ነይ አንድ ነው ምላሹ።
እሺ ደግሞ
እሺ ታመነ ረዳ ጸጋይ ጸጋይ ረዳ አንድ ጨምር፣ በሁለት ነው አንድ ጨምር።
ረዳ ረዳ
አብርሃ ደገፋ።
ፊት ግን አማራ ያርዳችኋል፣ ይገላችኋል፣ የአብይ ሰራዊት ያጠፋችኋል እያሏችሁ ነበር አይደል?
እሱ እያለ ማን አመነው?
እነ ደብረ ጽዮን
አናምነውም እኮ ይሄ እንዳለ።
ህዝቡ ግን አይሰማውም ነበር።
አማራ ነው ሀብታም፣ ከስሩ እሱ ድሃ ነው። ምንም ፌዴራል ይሄ አይደለም። ፌዴራል እናውቃለን እኮ እኛም ድህነት ይዞ ነው ድሃ ሆነን ነው እንጂ ፌዴራል የአንድ ክልልስ እንዳው ለራሱ ደንቆሮ ነው እና እሱ አንወደውም። ከላ አሁን ህዝቡ አሁን ስብሰባችን ሰላም ቢሆን ታያላችሁ፣ ህዝቡ የሚለው ትሰማላችሁ።
በጣም ጥሩ፣ በጣም ጥሩ። በቃ እናመሰግናለን ቄሴ። አሸባሪው ህወሓት ይኸው እንደምትመለከቱት አንድ መጋዘን ሙሉ ከ World Food Program የተላከ ለትግራይ ህዝብ ቀለብ ብሎ መንግስት ያስገባውን እሱ ግን ለታጣቂ ቀለብ ለማድረግ በዚህ መልኩ ነው እንግዲህ የወገን ጦር ወደ ፋላ ከተማ ሲደርስ በዚህ መንገድ ነው አከማችቶ ትቶት የሄደው። ታጣቂዎቹ ከምርኮኞች አንደበት እንዳረጋገጥ ነው ለትግራይ ህዝብ የደረሰ አንድም የእርዳታ ስንዴ እንደሌለና ታጣቂ ቡድኑ ለራሱ ታጣቂዎች ቀለብ ያውለው እንደነበረ ነው ማረጋገጫ የሰጡን። እኛም እንዳረጋገጥ ነው የ World Food Program አርማ ያለበት፣ የዩኤስአይዲ አርማ ያለበት፣ መንግስት ለትግራይ ህዝብ ድጋፍ በሚል የተለያየ ኮሪደሮችን ክፍት ያስገባውን ስንዴ ነው እንግዲህ በዚህ መንገድ ተከማችቶ አንድም ለህዝብ ሳይደርስ ለራሱ ቀለብ ለታጣቂ ሲያውለው ያገኘ ነው።
ተመልሰናል። እንግዲህ ስሜ ቀደም ሲል እንደተመለከትከው ድህረ TPLF ምን ማለት እንደሆነ በተወሰነ መንገድ አይተናል። ድህረ TPLF in a sense ቢያንስ TPLF የለቀቃቸው ቦታዎች መከላከያ ሰራዊት ምን ያህል ህዝባዊ መሆኑ በተግባር ያሳየበትና እሱ የደበቀውን አውጥቶ እያሰራጨ ያለበት ሁኔታዎች አሉና እንደው ከዚህ ጋር ተያይዞ በቀጣይ የትግራይ ህዝብ አሁንም ይሄ ያለውን የሁለቱ ግንኙነት ተጠናክሮ እንዲቀጥልና በአጭር ጊዜ ውስጥ የዚህ የአሸባሪ ህወሓት ቡድን እድሜ አጥሮ የትግራይ ህዝብ የነበረው ሰላሙ እንዲመለስ ምንድን ነው መደረግ ያለበት? እዚህ ላይ ያለሽ አስተያየት?
የመከላከያ ቀናነትና ህዝባዊነትን ባየው ልክ የህወሓት ጭካኔና ክፋት፣ ሽብርተኝነት በዛው ልክ ሊሆን እንደሚችል ነው የምገምተው ለኔ። ምክንያቱም መከላከያ ሰራዊት ያው ህዝቡ የራሱ ላይ የታገለለት ነው፣ ይደግፈዋል እና ከዚህ መንግስትም የግድ ያው አገልግሎቱን እንዲያገኝ ያደርጋል፣ እርዳታ እንዲያገኝ ያደርጋል። ህወሓት ያንን ሂደት ለማደናቀፍ ማንኛውም ነገር ያደርጋል። አንድ ሁለተኛ፣ በመከላከያ ሰራዊቱና በህዝቡ መካከል ያለውን ቁርኝትና መግባባት ለማደፍረስ ማንኛውንም ነገር ያደርጋል። ሶስት፣ ሌላኛው ነገር ወደ ገጠር በተለይ ገጠራማ አካባቢዎች ላይ በመሄድ insurgency ለመጀመር ከወዲሁ እንቅስቃሴ እንደጀመረ የሚያሳይ ጠቋሚ ነገሮች አሉ። አሁን International Crisis Group የሚናገረው እሱ ነው። የአሜሪካ የአውሮፓ መንግስት የሚያወሩት እሱን ነው። ስለዚህ በዚህ ረገድ በተለይ በህዝቡና በመከላከያ ሰራዊት መካከል ያለውን ግንኙነት ለማጥልሸት አሁን የምታየውን ህዝባዊነትና መልካምነት ማለት ያው ህወሓት የደበቀው ማካፈል ነው የመጀመሪያው ነገር። መደበቁ ነው የሚያሳፍረው። የተራበ ሰው ምግብ የተላከለትን ምግብ ደብቀህ ከዛ አቆይተህ ነው ያንን ማስቀመጥ ነው የሚያሳፍረው። ከዛ እሱን አውጥተህ ማከፋፈል ነው ሰብአዊነት ነው። ግን ህወሓት ይሄ ቀናነትን ከሱ ክፋት አንጻር ያየዋል። ስለዚህ አንተ ለነፃነት ስትሰራ ያንተን ነፃነት የምቀማ በፍርሃት ነው። ፍርሃት መፍጠር አለበት ወያኔ። ፍርሃትና አለመተማመን ለመፍጠር ማንኛውንም ነገር ያደርጋል። ከዛ በኋላ መከላከያ ያደረገው ብሎ አዙሮ ያን ነገር ማድረጉ የማይቀር ስለሆነ በዚህ ነገር ከባድ ጥንቃቄ ያስፈልጋል ባይ ነኝ እኔ።
በጣም አድርጌ ነው አመሰግነው። የፖለቲካ ተንታኝ ስዩም ተሾመ፣ በጣም ጠለቅ ያሉ ጉዳዮችን አነስተናል። ጥሩ ቆይታ ነበር። እናመሰግናለን ስዩሜ።
እኔም አመሰግናለሁ።
ጥሩ። ክቡራትና ክቡራን ተመልካቾቻችን፣ ለዛሬ ያዝናቸው የስለ ሀገር ዝግጅት የተመለከታችሁትን ይመስል ነበር። በመስተንግዶ እኔ ቴዎድሮስ አለማየሁ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። በፕሮግራሞቻችን ላይ አስተያየት ካላችሁ እንደተለመደ ሁሉ በከስር በ comment ልታስቀምጡልን ትችላላችሁ። ለነበራችሁ ቆይታ እናመሰግናለን። ሰላም ሁኑ።